ሰላም እንደምናችሁ፣ ሰላማችሁ ይብዛ። ያው በተለመደ ሰዓት ብቅ ብያለሁ። ትንሽ ደቂቃ ነው ያሳለፍኩት፣ ይቅርታ ይደረግልኛል። ዛሬ ነቢይ ብርቱካንን ይዤ መጥቻለሁ። ያው ሁላችሁም ታቋታላችሁ፣ ማታቋታላችሁ ብዬ አላስብም። ስለዚህ ከእሷ ጋር ቆይታ ይኖረኛል። መጀመሪያ የምትገቡትን አይና አንዳንድ ጊዜ live ትንሽ ቆየት ስለሚል አሁን እየገባችሁ ነው። ስለዚህ ከነቢይ ብርቱካን ጋር ነው ዛሬ ቆይታ የማደርገው። እኔ ያለሁበት ከተማ መጥታ አገልግላለች። በጣም የተወደደ ጊዜ ነበራት። ስለዚህ እየገባችሁ invite አድርጉ ሰዎች እንዲገቡ፣ እንደገና ደግሞ share አድርጉ ለብዙ ሰዎች እንዲደርስ ማለቴ ነው። እንዴት ነው አገሩ? አየሩ ወደሸዋል? እንዴት ነው ካልጋሪ? እንዴት ነው?
ኢየሱስ ይባረክ። ሻሎም የእግዚአብሔር ቤተሰቦች፣ በጌታ በኢየሱስ ስም ሰላም እላችኋለሁ። እንዴት ናችሁ? ሁሉ መልካም ነው። ተባረኩ።
አሜን። እንግዲህ ጥያቄዎችን እንቀጥላለን፣ ግን መጀመሪያ ሰዎች እስኪገቡ ሰላም ልበል ብዬ ነው። ሰላምታችን ይድረሳችሁ ሁላችሁ ባላችሁበት። እዚህ ማለዳ ነው እናንተ ጋር፣ እንግዲህ አንዳንዶቻችሁ ጋር ማታ እንደሆነ አስባለሁ። ኢትዮጵያ I think 1 ሰዓት ተኩል ወይንም 2 ሰዓት ከምሽቱ ነው። ጥሩ ሰዓት ነው ለኢትዮጵያ። እንደገና አረብ ሀገርም ያላችሁ ተመሳሳይ ሰዓት ነው ያላችሁት። እኛ ትንሽ እዚህ ጠዋት ነው። ስለዚህ እግዚአብሔርን ስለዚህ ጊዜ እጅግ አድርጌ አመሰግነዋለሁ። ነቢይ ብርቱካን፣ እንግዲህ ላወራሽ ፈቃደኛ በመሆንሽ እግዚአብሔር ይባርክሽ ማለት እፈልጋለሁ። ተባረኪልኝ።
Thank you.
እንግዲህ ጥያቄዎች አሉኝ። ጥያቄዎች እጠይቃታለሁ። ምናልባት ጥያቄ የምትጠይቁ ሰዎች ካላችሁ ጥያቄዎቻችሁን አያለው። መመለስ ያለበት ነገር ከሆነ እንግዲህ እድል እሰጣችኋለሁ ማለት ነው። ስለ እኔ ግን የምጠይቃት ጥያቄ ራሴ የተዘጋጀው ጥያቄዎች አሉ። እነሱን ጥያቄዎች እጠይቃታለሁ ማለት ነው። መጀመሪያ አንዳንድ ጥያቄዎች እጠይቅሻለሁ። በኋላ ጠለቅ እያልኩ እየገባሁ የምጠይቅሽ ትንሽ ከበድ ከበድ ያሉ ጥያቄዎች አሉ። አሁን ግን በጣም ቀለል ካለ፣ ቀለል ስልሽ ቁም ነገር የለውም ማለቴ ሳይሆን ወደ ዋናው detail ውስጥ ብዙ ሰዎች ወደሚጠብቁት ነገር ውስጥ ከመግባቴ ማለቴ ነው።
I know.
ያው እንደምታውቂው የነብይነት አገልግሎት በዚህ ዘመን በተለይ ከባድ ነው። ከባድ ነው የምለው አስፈላጊ ሳይሆን ቀርቶ ሳይሆን ሰዎች ካላቸው understanding ወይንም ካላቸው መረዳት አንጻር፣ ያው በመንፈስም ከመሆኑ አንጻር ትንሽ challenging time ላይ ነው። ጸጋው እንዳለ ሆኖ ብዙ ጠቃሚ ብዙ የሚሰራው ስራ እንዳለ ሆኖ ማለቴ ነው። ስለዚህ አሁን የምጠይቅሽ ምንድን ነው፣ ብዙ የማያቸው አሁን ለምሳሌ መድረክ ላይ ወንዶችን ነው። ትልልቅ የምንላቸው አገልጋዮች ተነስተዋል አውቃለሁ፣ ሴቶችም ወንዶችም። ግን ብዙ ጊዜ መድረክ ላይ የምናያቸው ሲያገለግሉ ውጭ መጥተው የምናያቸው ወንዶቹን ነው። ሴት ብዙ አላየሁም እውነቱን ለመናገር። ውጭ መጥተው ካገለገሉ ማውቀው አንቺን ነው። I don't know ሌላ ሰው መጥቶ እንደሆነ አላውቅም። ከኢትዮጵያ በተለይ መጥቶ የሚያገለግል ሴት እህት ያየሁት አንቺን ነው። እና ከዚህ አንጻር ምናልባት challenge ይኖረው የሆነ የሴቶች አገልግሎት፣ ከሱ ብጀምር ደስ ይለኛል ወደ ሌላው ነገር ከመግባት በፊት። ለምንድን ነው የማይታዩት? ስለሌሉ ነው? እግዚአብሔር ያዳላል ወይንስ አላችሁ እንዳትወጡ ያደረጋችሁ ምንድን ነው? እሱን ትንሽ እናውራ። I think ድምፅሽ እንዲሰማቸው።
Okay፣ ኢየሱስ ጌታ ነው። Thank you ተክሉዬ። ሴት ነቢያቶች የእግዚአብሔር ሰዎች በጣም ብዙ አሉ። በጣም ብዙ። ምንድነው ብዙ ጊዜ የሴት አገልግሎት እንደ ወንድ አገልግሎት የማይመስላቸው ሰዎች ሊኖሩ ይችላሉ። ማለት የወንዱ ወይ የሴቷን ማሳነስ አይነት ነገር ሊኖር ይችላል ብዬ አስባለሁ። ግን በጣም በጣም በሚገርም ሁኔታ ሴቶች ናቸው ለእግዚአብሔር ነገር እንደውም ቅርብ የሆኑ። አይተህ ከሆነ ለአጋንንት እንኳን ቅርብ የሆኑት ከሴቶች ላይ ነው። ብዙ ጊዜ አጋንንት ሲወጣ የምታየው።
ብዙ ጊዜ
እግዚአብሔርን መንፈስ የሚሰራው ደግሞ ብዙውን ጊዜ በሴቶች ላይ ነው። እኔ የሴቶች ስለሆንኩኝ ማለት ነው። ስለዚህ ከወንዶች የሚበልጡ ታላላቅ ሴቶች አሉ። ሴቶች ሆነው ግን ያልወጡ ሴቶች አሉ። ሰብራ መውጣት ሴት ልጅ አለ፣ አንዳንድ ነገሮች አሉ ስለሚይዟት ሰብራ የመውጣት ነገር ብዙ ጊዜ ሴቶችን ይይዛቸዋል። ይሄ ሆኖም ግን በእኔ ሁሌ በመጽሐፍ ቅዱስ ውስጥ የማደንቃቸው ብዙ ሴቶች አሉ። ለምሳሌ እነ ማርያም አሉ። ኢየሱስን መጥተው የትንሳኤውን መጥተው ያበሰሩ አሉ። ሴቶች ናቸው። ከወንዶቹ የበለጠ፣ ወንዶቹ የት እንደሄዱ አላውቅም። እዛ ላይ ሴቶቹ መጥተው ናቸው መጥተው የነገሩት። ስለዚህ ሴቶች አሉ፣ እንደነ ዲቦራ አይነት ሴቶች አሉ በመጽሐፍ ቅዱስ የሚፈርዱ፣ እነ ሲሳራን ያዋረዱ እህቶች አሉ። ታላላቅ የእግዚአብሔር ሴቶች አሉ እና በመጽሐፍ ቅዱስ ውስጥም ስንመለከት ብዙ ሴቶች ግን አሁን የሚወጡበት ዘመን ይመስለኛል። እኔን አይተው እየሰበሩ መውጣት እንዳለባቸው አስባለሁ። እግዚአብሔር ጥሪው እውቀት አይጠይቅም፣ የልብ ጉዳይ ነው እግዚአብሔር የሚጠይቀውና እኔ በዓለም ላይ ብዙ ሴቶች እንዳሉ ነው የማስበው። እግዚአብሔር ደግሞ ከዚህ በኋላ ሰብረው ይወጣሉ። በእነሱ ታላላቅ ነገር እግዚአብሔር ያደርጋል። እግር ይቀጥላል። ተአምራቶችን እንደሚሰራ አውቃለሁ። ብዙ ሴቶች በገጠር ሴቶች አሉ። በጣም በእውነት አዲስ አበባ ውስጥ መዓት ሴቶች አሉ። አሁን ግን እርግጠኛ ነኝ ጊዜያችን ነው ብዬ ነው የማስበው።
Wow, yeah፣ እኔ እንደ የጠየኩሽ ምክንያት ስላለኝ ነው። አሁን ብዙ እንዳልሽው ተጽዕኗችሁ ብዙ ነው። አንዳንድ ጊዜ እኛ ራሳችን ወንዶች ለሴቶች ያለን respect፣ እንደገና ደግሞ I think background ኣችንም ከኢትዮጵያ የመጣንበት background ራሱ ተጽዕኖ አለው። Bible ራሱ ተጽዕኖ አለው እና ሴቶች እንዳይወጡ የሚያደርግ አስተምሮቶቻችን እነዚህ I think ተጽዕኖ አድርጓል እንጂ የሉም ማለት አይደለም።
ልክ ነህ።
I think እያልሽን ያለው ጥሰው እንዲወጡ ነው advise እያደረግሽ ያለው። ጌታ ይረዳናል። እንግዲህ እኛም ወንድሞች እህቶቻችን እናበረታታ፣ ጸጋቸውን እንንገራቸው። ጥሩ ነገር ስናይባቸው ደግሞ እኔ አንድ ነገር ልጠይቅሽ በዛው እና አንዳንድ ጊዜ ወንዶች የሚወጡበት የሚመስለኝ ደፋሮች ናቸው።
አሜን። Yeah.
ያላቸውን ነገር አሁን ከአንቺ የተሻለ ነገር ላይኖራቸው ይችላል፣ ግን በጣም ደፋሮች ናቸው። ሲደፍሩ ደግሞ wrong way ም ሊደፍሩ ይችላሉ።
ልክ ነው።
እናንተ ጥንቁቆች ናችሁ፣ ቀስ ብላችሁ ነው ነገር የምታደርጉት።
እውነት ነው።
እና እኔ ሳይ ማለት ነው ሳይ አንዳንድ ሰዎች ምንም እንትን የላቸውም፣ ብዙ that much የተጋነነ ነገር የላቸውም፣ ግን ደፋሮች ናቸው፣ ይናገራሉ፣ አፍ አላቸው።
Yes. እውነት ነው።
ከዚህ የተነሳ በጣም ገነው ይወጣሉ።
Yeah.
አንዳንዶች ደግሞ ትልልቅ ነገር እያላቸው እንዳልኩሽ እንዳንናገር ከመያያዛችን የተነሳ ብዙ የወጣ ነገር አላይም። እና I think ደፋሮች ሁኑ እህቶች፣ እንደ ብርቱካንዬ እንግዲህ።
ልክ ነው። ብዙ ሴቶች አሉ ገና ሀገር የሚመሩ፣ prime minister ኦች የሚሆኑ ሴቶች አሉ።
Wow.
በሚቀጥለው አታውቅም እግዚአብሔር እንግዲህ እኔን የት እንደሚያስቀምጠኝ።
Wow.
ስለዚህ ታላላቅ ሴቶች አሉ ከዚህ በኋላ። እንደውም ሰምተህ ከሆነ እኮ አሁን በቃ መሪ የሚሆኑ ሴቶች እንደሚመጡ እግዚአብሔርም እየተናገረ ያለበት ዘመን ነው። ስለዚህ ሴት እናት ናት። ሴት ብዙ ነገር ስለሆነች ሴት ውስጥ ያለው ነገር በእውነት ስነግር ወንድ ውስጥ የለም። በቃ ወንዶች እንግዲህ እንዳይቀየሙኝ ማለት ነው። ስለዚህ ሴቶችን አበረታታለሁኝ።
እንግዲህ ወደሚቀጥለው ጥያቄ ሄዳለሁ። በጣም ብዙዎቻችሁ የምትጠብቁት ነገር አለ። እኔ የምጠይቅሽ ምንድን ነው፣ መጀመሪያ ስለ ትንቢት ማለት ነው። አንዳንድ ጊዜ አንዳንድ ትንቢቶች ተብለው ካልተፈጸሙ የተፈጸሙ ትንቢቶችም የሚሸፈኑበት ጊዜ አለ። ማለት የሆነ ሰው ከተሳሳተ ምንድነው ከኑግ ጋር የገባ ሰንበሌጥ አብረህ ተወቀጥ የሚባል ነገር አለ እና ሰሊጥ ነው፣ እኔ አማርኛው ትንሽ ርቅ ያለው እና ምንድነው አብረሽ የመወቀጥ ነገር አለሽ።
ሰሊጥ።
እኔ የምፈራው ሁል ጊዜ ብዙ ጊዜ እዚህ ሚዲያ ላይ እናገራለሁ፣ ነቢያቶችን አከብራለሁ፣ የእግዚአብሔር ሰዎችን አከብራለሁ። እኔም የእግዚአብሔር ሰው ስለሆንኩ ስለማገለግልም ሁሌ አገልጋይ ነው ለአገልጋይ ክብር የሚኖረው።
Yeah.
እኔ አገልጋይ ስለሆንኩ ነገ ብሳሳት ነገ cover የሚያደርጉኝ አገልጋዮች ናቸው።
ልክ ነው።
ስለዚህ እኔ በዛ አምናለሁ፣ በዛ principle አምናለሁ። እና ምን ለማለት ነው፣ አንዳንድ ጊዜ የተሳሳቱ ሰዎችን አይተን ወይንም ሐሰት የሚናገሩ ሰዎችን አይተን እውነትን የሚናገሩን ሰዎች የምንጨፈልቅበት ጊዜ አለ።
እውነት ነው።
ከዛ አንጻር ነው ይሄን የምጠይቅሽ እና አንዳንድ መልእክቶችሽን ለማየት ሞክሬያለሁ። እንደውም አንድ ጊዜ post ም አድርጌዋለሁ።
Yeah.
ላናግርሽ ሁሉ ፈልጌ interview ላደርግሽ ፈልጌ ኢትዮጵያ ስለነበርሽ አልተመቻቸልንም። ዛሬ የምጠይቅሽ ጥያቄ ምንድን ነው? አንዳንድ ትንቢቶችን እናውራ። ከተፈጸሙስ ታላላቅ ትንቢቶች ማለት ዓለም አቀፋዊ ትንቢቶች፣ አገር አቀፋዊ ትንቢቶች ተናግረሽ የተፈጸሙ ነገሮች አሉ።
Yeah.
ይሄ ዓለማዊ ሚዲያ ዘግበውታል። እኛ ብቻ ሳንሆን በጣም ዓለማዊ ሚዲያ የማውቃቸው አሁን ለምሳሌ እንደ ሹክሹክታ የተባሉ ዓለማዊ ሚዲያ ናቸው።
Yeah.
ስለዚህ እነሱ ዓለማዊ ስላችሁ መንፈሳዊ ነገር ብዙ የማይዘግቡ ማለት ነው። ሁሉንም ነገር የሚያካትቱ ማለት ነው። አንዳንዴ እነዚህ ዓለማዊ ሚዲያ ስንል እንደው ሰይጣን ናቸው ለማለት አይደለም እና የእግዚአብሔር ነገር focus አድርገው ብቻ እሱን የማይናገሩ ሁሉ ሁለገብ የሆኑ ሚዲያ ማለት ነው እና እነሱ ይሄን ዘግበውታል።
አይ ነው፣ አይ ነው።
በተለይ የዘገቡት አሁን ለምሳሌ ስለ prime minister ኣችን ዘግበዋል። ግን ከዛ በፊት ግን የተናገርሽው ሌላ ነገር አለ። ስለ እሱ ላውራ።
Yeah.
ስለ ውሃው ተናግረሽ ነበር። አሁን አሜሪካ ስለሚነሳው ውሃ ቀድመሽ ተናግረሽ ነበር።
Yeah.
የሚሆነውን ነገር ሁሉ እዛ የሚከሰተውን ነገር ሁሉ ተናግረሽ ነበር። እውነቱን ለመናገር information ነው እንዳንል information አይደለም ማለት ሆኖ የማያውቅ ነው በከተማ ላይ የሆነው ልክ እንደተናገርሽው ነው የሆነው።
አሜን።
ይሄን ነገር ለመናገር ሞክሬያለሁ በዛ ጊዜ በተናገርሽበት ጊዜና ስለዛ ነገር እንዴት አየሽው?
ሃሌሉያ።
ምላሹን እንዴት አገኘሽው? ከሰው ምላሹ አንቺ ጋር የነበረው ነገር ምንድን ነው? ይሄን ነገር ብታወሪያቸው እስቲ ውስጥ መስመር።
ኢየሱስ ይባረክ። ያው እንደነገርኳችሁ በሌላ ሚዲያ እንደተናገርኩት እግዚአብሔር በራሱ ተናጋሪ አምላክ ነው። እግዚአብሔር የሚናገር አምላክ ነው እና ለሚሰማው ሰው እግዚአብሔር ይናገራል። እኔ ሁሌ የማምነው እግዚአብሔር እንደሚናገር ነው የማምነው እና ብዙ ሰዎች አዎ ከየት አመጣችሁ መልእክቱን ምናምን ይላል። እግዚአብሔር በ information የሚናገር አምላክ አይደለም። እግዚአብሔር ለምን ትልቅ አምላክ ስለሆነ እና ባለፈውም እግዚአብሔር ያው ስለ ውሃው ሲናገር ያው አንተም በደንብ እንዳስተላለፍከው ከማንም ሰው ከሚያውቀው በላይ ነው፣ ከሰው አይምሮ በላይ የሆነ ነገር ነው እዛ ጋር የተደረገው ማለት ነው። ሌሎችም እንደዚሁ ትንቢቶቼ እንኳን ለሌላው ሰው አይደለም ለእኔ ራሱ ይገርመኛል፣ ያስደነግጠኛል። ማለት ቀለል አድርጌው ነው መድረክ ላይ ቆሜ የምናገረው። ልክ መድረክ ላይ ስቆም ነው ድምፁ የሚመጣው እና እናገራለሁ፣ ይፈጸማል። ሲፈጸም ሰዎች የራሳቸው ከአይምሯቸው በላይ ስለሆነ ይሄ ነገር እንዴት መጣ ይላሉ። ያ ሰው እንኳን information እኮ በጣም ከባድ ነው። እኔ ስለ ራሴ እኮ ዛሬ ከዚህ ደቂቃ በኋላ የሚሆነውን እኮ አላውቅም። እግዚአብሔር ካልነገረኝ ከዚህ ሰዓት በኋላ ምን እንደሚፈጠር አላውቅም እኮ አይደል? ድምፅ ከእግዚአብሔር እንጂ የሚመጣው በሰው ፍላጎት ወይም በ information ሰምተህ የምትናገረው ነገር አይደለም። እና ዋናው ምንድነው? ፍጻሜውን ነው እኔ የማየው፣ ፍጻሜውን ነው የማየው እና ማከበረ ነው በዚህ ውስጥ የማየው። ኢየሱስ ታየበት ወይ? ጌታ ተገለጠ ወይ? ዛሬ የብዙ ሰዎች መነጋገሪያ ሆኗል ወይ ኢየሱስ የሚለውን ነገር ነው እኔ ማየት የምፈልገው። እና ዋናው ነገር ኢየሱስ ይገለጥበታል፣ ኢየሱስ እየታየበት ነው። እሱ ነው በቃ እኔ ሁልጊዜ ደስ የሚለኝ ከሚፈጸሙት ትንቢቶቼ ውስጥ እየተደሰትኩበት ያለሁት ኢየሱስ ስለሚከብርልኝ ነው።
ጥሩ።
እሱ ነው ዋናው የኔ ጉዳይ።
ልክ ነሽ። አሁን እኔ የምለው እሱን ነው። አንዳንድ ሰዎች እኔም ማምነው አንዳንድ ትንቢት ከተነገረ በኋላ ለምን ይነገራል ብለው ከሚያምኑ ሰዎች መሀል አይደለሁም። አሁን ለምሳሌ አንዳንድ ሰዎች okay ተናግራለች፣ ከተናገረች በኋላ ከተፈጸመ በኋላ ማውራቱ የዛ ቀን የተናገርሽው አይነት አድርገው የሚቆጥሩ ሰዎች አሉ።
ያ
አንድ ማስተዋል ያለብን ምንድን ነው፣ ትንቢት ሲነገር ብቻ ሳይሆን ሲፈጸም መወራት አለበት።
አዎ
አለበለዛ ተነግሮ ካልተወራ ይሄው ተፈጸመ የተናገርኩት ካልተባለ የኔ ትንቢት ነው ብዬ አላምንም። አንዳንድ ሰዎች ይፈራሉ። ይገርምሻል፣ እኔ ራሴ አንዳንድ ነገሮችን እናገርና ከተናገርኩ በኋላ ከሆነ በኋላ መናገር እፈራለሁ። ለምን ሰው ምን ይላል የሚል።
ልክ ነህ።
ግን የተናገርሽው ነገር መፈጸሙ ማውራቱ መናገሩ ምን ችግር አለው ብለሽ ታምናለሽ? አሁን ትልቁ ፍርሃት ይሄ ነው።
እውነት ነው፣ እውነት ነው።
አሁን ለምሳሌ በ video clip ሰርተሽዋል። ያንን ከተናገርሽ በኋላ የተፈጸመውን በ video clip አድርጋችሁ ሰርታችሁታል።
አዎ አዎ፣ በጣም
አሁን እሱ እኔ መሰራቱ ጥሩ ነው ብዬ ነው የማምነው።
ልክ ነህ።
ምክንያቱም ሰው ትንቢት ልክ ነው ትክክል ነው ብሎ እንዲያምን ያደርገዋል ብዬ ነው የማምነው እና ከዚህ አንጻር ትንሽ የምትይን ነገር ካለ።
ልክ እውነት ነው። ያ አዎ፣ ዋናው ነገር ምንድን ነው መሰላችሁ? እዚህ ውስጥ ማን ነው የሚታየው ነው እኮ ዋናው ጥያቄ። ትንቢቱ ከተፈጸመም በኋላ ሳይፈጸምም መነገሩ ጥቅሙ ማን ነው የሚከብረው ነው እኮ እኔ ጥያቄ። የሚከብረው እኮ እዚህ ጋር ኢየሱስ ነው። የእኔ የነቢይ ብርቱካን ክብር ዜሮ ሲባዛ ዜሮ ነው። በቃ ምንም እሱ የኔ ክብር ጉዳይ አይደለም። እኔ አሁን እያሳሰበኝ እኔ ማን ነው ተናጋሪው እውነተኛ ነው ወይ የሚባለውን ነገር ሰው እንዲያቀልኝ ነው የምፈልገው። ዓለም ኢየሱስን እንዲገባው ነው የምፈልገው። እውነት ኢየሱስ ተናግሮ ያደርጋል ወይ፣ እውነት ኢየሱስ ተናግሮ ይፈጽማል ወይ የሚለው ይፈጸማል ወይ የሚባለው ነገር ብቻ በዓለም ሰው ሁሉ ይሄን እንዲያቀልኝ ነው የምፈልገው እንጂ ማንም ሰው እንዲያጨበጭብልኝ፣ እልል እንዲባልልኝ፣ ኡኡ እንዲባልልኝ የኔ ፍላጎት አይደለም። በነገራችን ላይ በዚህ ውስጥ ኡኡ እንዲባልለት የምፈልገው ኢየሱስ ነው።
Wow.
እንዲጨበጨብለት የምፈልገው ኢየሱስ ነው። እንዲወራለት የምፈልገው ኢየሱስ ነው።
Yes.
ኢየሱስ በነቢይ ብርቱካን አልፎ እንደዚህ እኮ ተባለ ሲባል እኔም ደስ ይለኛል። በቃ የምፈልገው ይሄንን ስለሆነ ለምን እግዚአብሔር ከበረ ማለት እኮ ነው።
Yes.
በእኔ ተነገረ ከበረ ጌታ ማለት ነው። ዋናው ዓላማው እሱ ራሱን ማክበር ነው እኮ። አሁን ጌታ ጋር እስኮ ድምፁን የሚያመጣው እንዲከብርበት እኮ ነው። ትንቢቱማ ካልተነገረ ካልተለቀቀ ሰዎች ካላዩት ምን ትንቢት ይባላል? እኔ እንደው በቅርብ ቀን እንደውም አሁን ሰሞኑን የምለቀውም ቪዲዮ ይኖረኛል እዚህ ሀገር መጥቼ የተናገርኩት በባለፈው ምናልባት እሱን ልጠይቀኝ ታስችላለህ።
Yeah, እሱን እጠይቅሻለሁ። Yeah, እሱንም እጠይቅሻለሁ። አሁን ያልሽው ልክ ነው፣ እኔም እስማማለሁ። ምክንያቱም አንድ ነገር ከሆነ በኋላ ሆነ የሚል ነገር ካልተፈጸመና ካላየን፣ አሁን አንድ ታስታውሽ የሆነ አንድ ነቢይ ኢዮስያስ የሚባል ሲነሳ አንድ የእግዚአብሔር ሰው ሁለተኛ ነገሥት ምዕራፍ 13 ላይ ትንቢት ተናገረ።
ያ ያ
በዚህ ቦታ ላይ ኢዮስያስ የሚባል ከዳዊት ቤት ይወለዳል እና እንትኑን ምንድነው ይሄ አጋንንት የሰው ጣዖታትን እየወሰደ አጥንታቸውን ያቃጥላል ብሎ በእግዚአብሔር ቃል ከተናገረ በኋላ፣ የሚገርምሽ ከተወለደ ከስንት ሺህ ዓመት በኋላ ተወልዶ ያ ኢዮስያስ የሚባለው እያቃጠለ እያለ ወደ ነቢዩ መቃብር ጋር ደረሰ ይላል።
Yeah. Yeah. እውነት ነው። Yeah.
ሲደርስ ይሄ መቃብር የማን ነው ሲለው ይሄንን የምታደርገውን ትንቢት የተናገረ ሰው መቃብር ነው አለው።
Yeah.
ያ ምን ማለት ነው እንግዲህ? ትንቢቱ ተነግሯል። ትንቢቱ ሲፈጸም እዚህ ጋር ሆኗል። ስለዚህ ይሄንን remind የሚያደርጉ ሰዎች ያስፈልጋሉ፣ የትንቢቱን መፈጸም እንደሆነ የሚናገሩ ማለት ነው።
እውነት እውነት ነው።
ስለዚህ እኔ ቪዲዮዎችን የማያቸው ከዚህ አንጻር ነው የማያቸው እና ከሆኑ በኋላ እንደተደረጉ በቪዲዮ አቀነባብረን ማቅረቡ እኔ ወንጀል ነው ብዬ ያን ሰውዬ ለማግነን ነው፣ ያን ሰውዬ ለማውጣት ነው ብዬ አላምንም።
አሜን። እውነት ነው።
አስተዋይ ሰው ከሆነ በዛ ሰው የተናገረውን ሰው ነው የሚያከብረው ብዬ አስባለሁ።
Yes.
በእሱ የተናገረውን ጌታ ያገነዋል፣ አሁን እንዳልሽው ማለት ነው።
እውነት ነው። እውነት ነው።
ክብሩ ለእግዚአብሔር ይሁን። ሁሌ እንደዛ እንስማው።
አሜን።
Testimony ዎችን ስናይ ለአገልጋዩ ክብር ሳይሆን አሁን በአፏ ነው የሰማችሁት ለእኔ ክብር አይደለም ብላለች። እንግዲህ እኔን ለመሾም አይደለም ጌታ እንዲታወቅልኝ ነው ካለች እሱን ማክበር ነው የሚጠበቅብን እና በጣም ደስ ብሎኛል እንትንሽ አስተያየትሽ ማለት ነው።
Yes. አሜን። Yes.
በዚህ ላይ የምትጨምሪው ከሌለ ሌላኛው ጥያቄ ልምጣ። አሁን እንዳልሽው አንዳንድ ትንቢቶች ሲፈጸሙ አይቻለሁ።
እሺ።
እኔም ለማየት ሞክሬያለሁ።
Yeah.
ቪዲዮን በደንብ watch አድርጌዋለሁ። እኔ በተለይ ይሄ የጎርፉ 99% ከእግዚአብሔር የመጣ ድምፅ እንደሆነ ተረድቻለሁ።
Yeah.
ምክንያቱም አንድ የእግዚአብሔር ሰው ይረዳል። 99 ምልሽ ምክንያት አለኝ መቼም 100% አትይም እና ስለዚህ 99% ከእግዚአብሔር የመጣ ድምፅ መሆኑን ካየሁት ከቪዲዮም ከተነገረውም ትንቢት መረዳት ችያለሁ እና እንደውም ይብዛልሽ፣ እንዲህ አይነቱ ነገር ይጨምርልሽ ነው የምለው።
Yeah, እውነት። አሜን። Thank you.
ሌላው አሁን ደግሞ እያነጋገረ ያለው አሁን በተለያዩ ቪዲዮዎች፣ ድረ ገጾች እየተንከባለለ ያለ ጉዳይ አለ። የ prime minister ኡ መመረጥ ማለት ነው። ያንቺን ትንቢት ለማየት ሞከርኩኝ። አንዴ ሰባቴ ነው ስምንቴ አይቼዋለሁ። እንዲህ ዝም ብዬ ደጋግሜ ያየሁት።
ጌታ ኢየሱስ።
ለምንድን ነው ደጋግሜ ያየሁት? እንዳልሳሳት። እኔ ብዙ ጊዜ እንደዛ አደርጋለሁ እና መጀመሪያ አልጮህም፣ አየዋለሁ ደጋግሜ። ይሄ መንፈሱን አጠነዋለሁ።
እውነት ነው።
ከዛ የተባለበትን motive አየዋለሁ።
እውነት።
ከዛ የነቢዩን respond አያለሁ። መጨረሻ ደግሞ ጸልያለሁ። ያ ይሄ የኔ እንትን ነው። ከዚህ አንጻር ይሄ የነቢዩን መመረጥ የ prime minister መመረጥ ሳይ ብዙዎች ስለሚነጋገሩበት ነው። ምንድን ነው ከ6 ዓመት በፊት ነው የተናገርሽው ይባላል። ማለት ከ6 ዓመት በፊት ሰውየው በዛ ሰዓት for sure ብዙ እንትን ውስጥ የገባ አይመስለኝም።
Yeah.
ይሄ prime minister ነት ሊያበቃው የሚችል system ውስጥ የገባ አይመስለኝም አንቺ በተናገርሽበት ሰዓት።
ልክ ነው።
እና ያ ድምፅ ሲመጣልሽ እንዴት ነው? አልተጠራጠርሽም? አንዳንድ ጊዜ prime minister ትሆናለህ የሚለው ቃል በራሱ ከባድ ነው። ምክንያቱም ባይፈጸም አንቺ ተጠያቂ ስለሆንሽ ማለት ነው። እና በዛ ሰዓት አንተ prime minister ነህ ማለት እንድትይ ያስደፈረሽ፣ ስለዛ ትንቢት ደግሞ መፈጸም ትንሽ ሰው እንዲገባው ብትነግሪኝ ደስ ይለኛል።
እውነት ነው። አዎ፣ ያው ትንቢት ሲነገር ምንም አልጠራጠርም። ምክንያቱም ተናጋሪው አይጠራጠርም። ተናጋሪው ሲናገር ተጠራጥሮ አይናገርም እና በትክክል ነው የሚናገረው። ለምን ወደፊት የሚቀመጠውን ሰው እግዚአብሔር ስለሚያውቅ ተናጋሪው በትክክል ተናግሯል ማለት ነው። ሁልጊዜ ተናጋሪው ተጠራጥሮ አያውቅም። ነቢይ ብርቱካን ትጠራጠራለች፣ ተናጋሪው ግን አይጠራጠርም። ተናጋሪው perfect ነው። ስለዚህ እሱ ሲናገር ስለሚያውቅ የዛሬ ብዙ ዓመት በፊት ገና prime minister ኣችን በእናቱ ማህፀን ውስጥ ገና ሳይፈጠር፣ ምንም በቃ ዓለም ሳትፈጠር፣ ምድርና ሰማይ ሳይፈጠር እሱ በትክክለኛ የኢትዮጵያ በሆነ ጊዜ የኢትዮጵያ prime minister እንደሚሆን በእግዚአብሔር ዘንድ የታቀደለት ሰው ነው። ስለዚህ ይህንን ሰው እግዚአብሔር ባለው ቀን ተናገረ፣ አጸና፣ አስቀመጠው። እንደውም ከዚህ ትንቢት በኋላ በጣም በጣም እርግጠኛ ነኝ ብዙ ሰው ብሏል፣ የዓለም ሕዝብ ከእግዚአብሔር ዘንድ የመጣ ሰው ነው ተብሎ ነው የተቀበለው።
ተቀበለ።
ሰው ሁሉ የሚናገረው እውነትም ይሄ ከእግዚአብሔር ነው የመጣው ነው የሚለው። እውነትም ከእግዚአብሔር ነው የመጣው ነው የሚለው። አሁን ይሄ እዚህ ውስጥ ማን ነው የከበረው? ኢየሱስ ነው የከበረው። አየህ፣ እዚህ ውስጥ የከበረው ማን ነው?
ጥሩ።
ጌታ ነው የከበረው። ይሄ ነገር ምናልባት መነገሩ ማንም ሰው ደስ ላያሰኝ ይችላል። እኔ ትንቢት ስናገር ወይንም ስለቀው ቪዲዮ prime minister ኡን ደስ ያሰኛቸዋል አያሰኘውም ጉዳይ እሱ አይደለም የኔ ጉዳይ።
ጥሩ።
የምናገረው የሚቀርቡት የትኛውም ሰዎች ስለ ምድርም ሆነ ስለ የትኛውም ነገር እነሱን ለማስደሰትም ለማስከፋትም አይደለም የምናገረው የሚለቀቀው ትንቢቱ። ዋናው እኔ ማስደሰት የምፈልገው እግዚአብሔርን ነው። ሰዎች ሁሉ እውነትም ኢየሱስ ክርስቶስ ተናጋሪ አምላክ ነው ብለው ይህንን ጌታ እንዲከተሉልኝ እንዲቀበሉ ነው ዋናው የኔ ዓላማ እንጂ እንትና ደስ እንዲለው እንትና እንዲከፋ የሚባል ነገር የለም በእግዚአብሔር ሕግ ውስጥ። ስለዚህ የኔ ዋናው ዓላማዬ prime minister ኡ እግዚአብሔር ተናገራቸው እውነትም ከእግዚአብሔር ነው ተብለው ዛሬ አንድ ሰው እንደውም አስታውሳለሁ ሙስሊም ነው፣ ኤርፖርት ውስጥ ነው። ልክ ምን አለ፣ አየኝና አንቺ ነሽ ለዶክተር ትንቢት ያመጣሽው? አዎ ስል ወላሂ ወላሂ የሰው እውነትም ከእግዚአብሔር ነው አለ ማለት ነው። አስብ እንግዲህ እና ሰው ሁሉ የትኛውም ሰው እውነትም ይሄ ሰው ከእግዚአብሔር ነው ተባለ።
Yeah, that's right.
አሁን እሳቸው ምናልባት ደስ ላይላቸው ይችላል። ይሄ መለቀቁ ሊላቸውም ላይላቸውም ይችላል። ዋናው ግን እኔ እዚህ ዋናው የኔ ዓላማ ኢየሱስ ክርስቶስ ከበረልኝ። በቃ ዋናው ዓላማ ጌታ እውነትም ኢየሱስ የሚባለው አምላክ ይናገራል፣ ያደርጋል ተብሎ ተወራለት።
Yeah, that's right.
ኢየሱስ ተወራለት።
Yeah.
በቃ ደስ አለኝ። ባለሙያም ሚዲያ ተዘገበለት። ጌታ ኢየሱስ እውነትም ያደርጋል ተባለ። የጥንቱ ኢየሱስ ለካ ሾሞ ያስቀምጣል ተባለ። ኢየሱስ በቃ ኢየሱስ ተነገረ፣ ኢየሱስ ተነገረ። ሰይጣን ይንጫጫ ይቃጠል፣ የናዝሬቱ ኢየሱስ ከበረ። በቃ ደስ አለኝ። የናዝሬቱ ኢየሱስ ከበረ። ትንቢቱ ከየትም ይሁን ምንም ይሁን ምንም የከበረው ማነው?
ኢየሱስ እውነት ነው።
ጌታ ከበረልኝ። በቃ ሃሌሉያ፣ ኢየሱስ ይባረክ።
አሜን አሜን።
ስለዚህ ጌታ ከብሯል። ጌታ ስለከበረ ደግሞ በቃ እኔ ደስ ብሎኛል፣ ኮራ ብያለሁኝ። ያ ነው እኔን የሚያስከብረኝ።
Yeah, እኔም ማምነው ምንድን ነው፣ አሁን ነቢይ እንዳለችው ትንቢቱ ሲነገር አሜን ልንል እንችላለን። ሲፈጸምም አሜን ማለት አለብን። I know prime minister ኡ ምናልባት ካለበት position አንጻር ይሄ ትንቢት ተነግሮ ሆነ የሚለው ነገር negative side ሊኖረው ይችላል፣ አላውቅም። ግን እኔ የማምነው ምንድን ነው፣ መጽሐፍ ቅዱስን ነው የማምነው እኔ ሰውን አይደለም። መጽሐፍ ቅዱስ ላይ ትንቢት ቅድም አልኩሽ እኮ ኢዮስያስ የሚባለው ሰው የእግዚአብሔር ሰው ይቀባል ይነሳል አለ።
ያ
ልክ ፕሬዚዳንትም ሲሆን ሲነገረው አከበረው። ኦ እግዚአብሔር ይመስገን ይኸው የተነገረው ሆነ ሲሉት አልተናደደም።
እውነት ነው። አሜን።
እንዴት እንዴት ትሉኛላችሁ፣ በዚህ ነብይ ነው የኔ ነገር የመጣው አላለም።
እውነት ነው። Wow, yes,
Respect ነው ያደረገው። እንደውም መቃብሩን አውጡትና በከበረ ስፍራ ቅበሩት ነው ያለው። እና ምን ለማለት ነው፣ መቃብራቸው እንኳን ተከብሯል የእግዚአብሔር ሰዎች እና ከጉድጓድ አውጥተውት ነው በከበረ ቦታ የቀበሩት።
ሃሌሉያ።
እና እንዲህ አይነት አገልግሎት ሲገለገል ትልቅም እንሁን ምንም እንሁን ከዛ ከትንሽ ላይ ያነሳንን እግዚአብሔር ማመስገን አለብን ብዬ አምናለሁ።
Yes, በቃ
ዋናው እግዚአብሔር ለሕዝቡ ነው የሰጠው። ምናልባት የተመረጠው ፕሮቴስታንት እምነት ተከታይ ስለሆነ አይደለም። ቁም ነገሩ እኔ ኦርቶዶክስ የሚመረጥ ካቶሊክ የሚመረጥ ትክክለኛው ነገር ይምጣ ነው።
አይደለም።
አገር የሚመራ ሰው ይምጣ ነው። እግዚአብሔር ያለው እንደዛ ነው።
እውነት ነው።
አገር የሚመራ መጣ። ሙስሊሙን የሚወድ፣ ኦርቶዶክሱን የሚወድ፣ ካቶሊክን የሚወድ ትልቅ መሪ ነው የሰጠን እና ፓስተር አይደለም የሰጠን ወይንም ወንጌላዊ አይደለም የሰጠን።
Yeah, በጣም እውነት ነው። ይሄ ጥርጥር የለውም። አዎ አይደለም፣ በፍጹም።
አንዳንዶች እንደሚሉ ነቢይም አይደለም የሰጠን። እኛ የሰጠን የሀገር መሪ ነው። የሀገር መሪ ግን የሀገር መሪ ማለት ሁሉን አንድ አድርጎ የሚገዛ ማለት። ለዚህ ነው የወደደው ሰው።
እውነት ነው።
ኦርቶዶክስ ወዶታል፣ እስላም ወዶታል፣ ኤርትራውያን ወዶታል።
Yeah, ጥሩ ሰው ነው በጣም እውነት ነው።
ያልወደደው ከእግዚአብሔር ሲመጣ ትወጂዋለሽ። Anyway ማንም ሰው ከእግዚአብሔር ሲመጣ እምቢ አይባልም እና እኔም በጣም ነው ደስ ያለኝ በዚህ ነገር።
ይወደዳል። እውነት ነው። Personal ም በጣም ጥሩ ሰው ነው።
Yeah.
ራሱ ጥሩ ሰው ነው። እኔ የማስበው ጥሩ ሰው ነው። በቃ ራሱ ለብዙዎች አዛኝ ነው፣ ደግ ሰው ነው። እኔ ሁሌ የምናገረው በጣም ሲበዛ በጣም ሲበዛ ትሁት ነው። ካለቀሰው ጋር አብሮ የሚያለቅስ ነው። በቃ ጥሩ ሰው ነው። በቃ በአጠቃላይ personal ሰውየው prime minister ኡ በጣም በጣም ጥሩ ሰው ነው። እና ግን ዋናው እዚህ ጋር ኢየሱስ ስለከበረ ልንበሳጭም ሆነ ልንናደድ አያስፈልግም። ደስ ሊለን ነው። ቅድም እንዳልከው የከበረው ማነው? በኢዮስያስ እግዚአብሔር ነው የከበረው እንጂ ማንም አይደለም።
እውነት ነው። እግዚአብሔር
በቃ ይሄ ዋናው ጌታ ከብሯል ወይ ነው የኛ ጥያቄ። እውነት ኢየሱስ ከብሯል ወይ ነው እንጂ በእንትና ለምን ስለኔ እንደዚህ ተነገረ ተብሎ ለምን ስለኔ ወጣ ተብሎ ምንም ልንል አይገባም። እንኳን ወጣ ኢየሱስ እንኳን ከበረ።
አሜን።
ምናልባት እሷ ይህን መልእክት ስለተናገረች ብዙ ሰው ያከብራታል፣ ብዙ ሰው ይከተላታል፣ ብዙ ሰው እንደዚህ ይሆናታል ተብሎ የሚታሰብ ከሆነ እሱም የኔ ክብር አይደለም። የኔ ክብር ኢየሱስ ነው። ማንም ሰው እኔን ያለመከተል ይችላል። ጌታን መከተል ነው ዋናው የሚያዋጣው። ሰው መከተል አያዋጣም። ስለዚህ እኔ ዋናው ደስ ያለኝ ጌታ ኢየሱስ ክርስቶስ ለ prime minister ተነገረ፣ ትንቢት ተነገረለት ተብሎ ተፈጸመ ተብሎ ኢየሱስ ከብሯል። ይሄ ነው የኔ ዋናው ክብሬ ደስ ያለኝ ኢየሱስ ከብሯል እንጂ ወይ ከሳቸው ሽልማት እንዳገኝ አይደለም።
That's right.
እንዲያጨበጭቡልኝም አልፈልግም። Prime minister ኣችንም እንዲሸልሙኝም አልፈልግም። ምንም እንዲሉኝ አልፈልግም። Thank you ም እንዲሉኝ አልፈልግም። ዋናው እዚህ ውስጥ እግዚአብሔር ከብሮልኛል፣ ኢየሱስ ደስ ብሎታል። ኢየሱስ የሚባለው አምላክ ይናገራል ወይ? ኢየሱስ የሚባለው አምላክ ድምፅ አለው ወይ? ኢየሱስ የሚባለው አምላክ ከሞትም ያስነሳል ወይ? ተአምራት ያደርጋል ወይ? እየተባለ እንዲወራልኝ ስለነበር የኔ ዓላማ ስለ ኢየሱስ እየተወራ ነው ማለት ነው እንጂ እሱማ እኮ ሰው ገድለህም እኮ የሆነ ተአምር ሰርተህ በ Guinness Book ልትጻፍ እኮ ትችላለህ። ከተራራም ላይ ወድቀህ የሆነ ነገር ልትባል ትችላለህ። እሱ ስም ቀላል ነው። ዋናው ጌታ ከበረ ወይ ነው የኔ ጥያቄ።
That's right.
ስለዚህ ጌታ ስለከበረ በሳቸው በጣም ደስ ብሎኛል። እንግዲህ በጣም ተደስቻለሁ።
ያ ሁሉም ሰው ነው ደስ ያለው። Anyway የእግዚአብሔር ሰው ስለመጣልን በጣም ደስ ብሎኛል። እንዳልሽው ከ6 ዓመት በፊት እንዲህ ከመሆኑ በፊት እንዲህ ተብሎ ተነግሮ ሲሆን ለእኔ it's amazing፣ ምክንያቱም ብዙ ሰው ተገርሞበታል።
አሜን። Yeah.
እንደው አይናችን ካልጨፈንን በስተቀር it's amazing። ምክንያቱም ሲደርስ መናገር ይቻላል።
እውነት ነው።
የሆነ ፍንጭ ስታይ ብርሃን ይወጣል ማለት ቀላል ነው። ግን ነፋስም አታየው፣ ደመናም አታየውም፣ የሸለቆ ውሃ ይሞላል ማለት ከባድ ነው።
አሜን አሜን።
ጥቂቱን ነገር ያበዛል ማለት አንድ ነገር ነው። At least ጥቂት ነገር አለ።
አሜን።
ግን ነፋስም ደመናም አታየውም፣ የሸለቆ ውሃ ይሞላል ማለት እምነት ይጠይቃል እና ከእግዚአብሔር መስማት ይጠይቃል።
Yes.
ስለዚህ በጣም ነው ደስ ያለኝ። ሌላው የምጠይቅሽ ጥያቄ ምንድን ነው? ያው ፈጠን ፈጠን እያልን ፕሮግራም ስላለብሽ ፈጠን ፈጠን እያልኩ ልሂድ እና ሌላው ምንድን ነው የምጠይቅሽ ጥያቄ፣ ከዛም በኋላ I think ካቦድ ቲቪ ላይ ተጠይቀሽ፣ ካቦድም እዚህ ስላለ ካቦድ ቲቪ ላይ ተጠይቀሽ የተናገርሽው ነገር አለ።
አዎ። አዎ።
ሲገቡ ሲወጡ አያለው እንደዚህ አይነት ትንቢቶች መጥተው ነበር።
Yeah.
አሁን ደግሞ በቅርቡ ወደ አስመራ ገብተው እንደሱ አይነት ደስታ አይተናል።
አዎ፣ አስመራ ላይ።
እንደውም ሳይቆይ ነው፣ በሳምንት ውስጥ ነው የተፈጸመውና ስለዚህም ትንሽ ብትያቸው እስቲ መስመር ጋር።
እውነት ነው። እውነት። Yeah, ያው እንግዲህ ባለፈው ካቦድ ቲቪ ጠይቆኝ ነበረ እና እሱ በጠየቀኝ መሰረት ምንድን ነው የሆነው? የአስመራ ላይ ከዚህ በኋላ ሰው flight አድርጎ እንደሚሄድ፣ እንደገና ደግሞ በመኪና ነድተን እንደምንገባ፣ በቅርብ ቀን የሚገርም አየር ንፋስ እንደሚነፍስ እሳቸው ሳይሄዱ ነው እንግዲህ። እኔ እንግዲህ እሳቸው አስመራ እሄዳለሁ ብሎ አልነገሩኝም። እሳቸው ገና ሳይሄዱ ይሄንን መልእክት እኔ ከ15 ቀን በፊት ይሄንን መልእክት ተናግሬያለሁ። ከአንድ ፓስተር ጋር ሆኜ live ተላልፏል። እና እንግዲህ ትናንት ሰሞኑን እንደሰማነው prime minister ኣችን አስመራ ሄደው እንግዲህ ያው ጥሩ ነገር እግዚአብሔር እንደሰራ አይተናል። ይሄ እንግዲህ እሳቸው ወይ ለእኔ አማካሪ ሰው መጥቶ ይሄን አልነገረኝም። እሳቸው አስመራ ይሄዳሉ፣ ቶሎ ብለሽ ይሄን ተናገሪ፣ ይሄንን አውሪ የሚል information እኔ ጋር የለም። ይሄን የተናገረው ማን ነው? እግዚአብሔር ስለሆነ ጌታ እንደውም የዛን ቀን ነው ጌታ የተናገረኝ። የዛን ቀን እንደውም ሐሙስ ዕለት እሱን ተናገር፣ አርብ ዕለት ደግሞ ሌላም መልእክት አምጥቻለሁ ባይገርማችሁ ከ15 ቀን በፊት። እና ይሄ ሁሉ መልእክቶቼ ይፈጸማሉ። ምክንያቱም እግዚአብሔር ካፌ ጋር ይሰራል። በጣም በጣም ይሄ በእውነት የምናገረው እግዚአብሔር በትክክል ከአንደበቴ ጋራ ጌታ ይሰራል። እንግዲህ እግዚአብሔር ከአንደበቱ ጋር የሚሰራ ሰው ስለሰጣችሁ እግዚአብሔርን አመስግኑ። እናንተም ላይ live የምትከታተሉ።
Yeah, ጥሩ። Yeah, አይ ይሄ እኔ እስማማለሁ። እግዚአብሔር ሲሰጠን የሰጠንን ማክበር መቀበል ትልቅ ነገር ነው። ምክንያቱም የሚጎልብን እኛ ነን። Anyway እግዚአብሔር አይጎልበትም።
እውነት ነው።
እግዚአብሔር ሰዎች ሲሰጠን የእኛን ጎዶሎ ለመሙላት ነው።
አሜን።
እንግዲህ ጎዶሎ ልሙላ ብሎ አንድ ሰው ሲቆም አይ ማለት ጤነኝነት አይመስለኝም።
እውነት።
ስለዚህ ትክክለኛ ከሆነ አንዳንዶች እየጠየቁን ነው፣ prime minister ነብይ ይሆናል ወይ ነብይ ይሆናል ተብሏል እያሉኝ ነው። Anyway እኛ አላልንም፣ እኛ አላልንም፣ እኛ አላልንም። መሪ መሪ ነው ብለን ነው የምናምነው። ግን ትንቢት ሊናገር ይችላል። ምንም የሚከለክለው የለም።
Yeah, እውነት ነው።
የትንቢት መንፈስ ካለበት ሊያወራ ይችላል። ከዛ ውጭ ግን ለመሪነት ነው የተመረጠው።
ነገሩ ያው የእግዚአብሔር አገልጋዮች እንደ መጽሐፍ ቅዱስ ስታይ ያው ዳዊት ነቢይ ነው፣ ግን ያው prime minister፣ ዳንኤልም ነቢይ ነው።
ዳዊት ነቢይ ነበር፣ prime minister ነው።
የእግዚአብሔር prime minister ነበረ።
ጥሩ፣
እውነት ነው። በእርግጥ ነቢያቶች አሉ፣ መሪዎች ሆነው ነቢያቶች አሉ።
እውነት ነው።
ግን ያው እሱ ደግሞ I think አሁን በእርግጥ እግዚአብሔርን የሚሰማ ሰው ነው። ግን አሁን prime minister ኣችን የሁላችንም መሪ ነው።
መሪ ነው። ጥሩ።
አሁን ልንለየው የምንችለው ነገር የለም። የሙስሊሙም መሪ ነው፣ የኦርቶዶክሱም መሪ ነው፣ የፕሮቴስታንሱም፣ የቡዲዙም፣ የትኛውም እምነት ተከታይ በአጠቃላይ እሱ የ100 ሚሊዮን ሕዝብ ጫና በላዩ ላይ አለበት በቃ እና መሪ ነው።
Yes, እውነት ነው። መሪ።
በቃ እዛ ውስጥ ጠንቋይ ያለ ብቻ ድንጋይ የሚያመልክም አለ፣ ሳርም የሚያመልክ አለ። የትኛውም ይሁን የትኛውም እዛ ላለው ህዝብ ብቻ እግዚአብሔር ታማኝ አድርጎ ቤተ መንግስት ውስጥ አስገብቶ መሪ አድርጎታል፣ prime minister አድርጎታል።
ጥሩ
አሁን ግን ያው እሳቸው ነቢይ ናቸው እንዲህ ነው ማለት እሱን አላውቅም።
ጥሩ አይደለም። I think ለእኔም ጥሩ አይደለም።
ግን መሪዎች ግን ነቢያት መሪዎች ግን ይሆናሉ በደንብ።
Anyway ሊሆን ይችላል።
ይሄ እውነት ነው፣ መጽሐፍ ቅዱሳዊ ነው።
Yeah, እውነት ነው። Yeah, ዳዊት እንዳለችው ንጉስም ነበር፣ ነብይም ነበር፣ ካህንም ነበር።
Yeah, እውነት ነው።
ስለዚህ መሆን ይቻላል። ግን አሁን ባለው ሁኔታ level ባንሰጥ ጥሩ ነው። ምክንያቱም ለኢትዮጵያ መሪ ተደርጎ ስለተሰጠ እሱ ራሱ ነቢይ ነኝ እስካላለ ድረስ Please ይሄን ነገር ትንሽ ያዝ ብናደርገው ጥሩ ነው። የሁላችን መሪ ነው። እኔ አሁን እውነቴን ነው እንደ ፕሮቴስታንት አስቤው አላውቅም መሪያችንን እንደ ቀንድ ሀገር መሪ የኦርቶዶክስም አሁን ኦርቶዶክሶችን ለማስታረቅ እየጣረ ነው።
ልክ ነው፣ እውነት ነው።
ሁሉን ነገር ውስጥ እየገባ ነውና he's humble person እንዳልሽው የሚወደድ የሚከበር ሰው ነውና እንወደዋለን፣ እናከብረዋለን።
አዎ በጣም እውነት ነው።
ለሁሉ ይሁንልን።
Yes፣ እውነት ነው።
እኛም እንደው የሆነ የ church አባል ልናደርገውም አንፈልግም። እግዚአብሔር ያስፋው ያብዛው።
መሆንም አይችልም። የማንም church አባል መሆን አይችልም። ቦታውም አይፈቅድለትም እንጂ እዛ ያለበት ቦታ አይፈቅድለትም።
Yes, አይፈቅድለት position ኑ አይፈቅድለትም።
ዛሬ ማንም ሰውን ያውቀዋለሁ ምናምን ማለትም አይቻልም።
Yeah, that's right.
አሁን እኔ prime minister ኡን አውቀዋለሁ አይባልም።
Yeah.
አሁን ልዩነት ተፈጥሯል። በቃ እኔ ብዙ ሰዎች ቤቴ በማገለግልበት ሰዓት የሚያውቁኝ ሰዎች አሁን ላይ ምንድን ነው የሚሉት?
Yes.
እናውቃታለን እኮ ነቢይ ብርቱካንን ቤቷ ሆና ስታገለግል። አሁን ተለይቷል። በቃ ቤቴ በሚያቀኝ አገልግሎት ዛሬ ሰው አቀኝም።
Yeah, I know.
እኔ አገልግሎቱም ተቀይሯል።
Yeah, እውነት ነው።
ሁሉም ነገር እየተቀየረ ነው የሚመጣው። እና አሁን እዛው prime minister ኡ ነው ትናንትና በማውቃቸው እኔ ዛሬ አውቃቸዋለሁ እኔ አልልም። እኔ እንደ 100 ሚሊዮን ህዝብ ነው የማውቀው ማለት ነው እንጂ ከ100 ሚሊዮን ህዝብ ውጪ ምንም አላውቀውም። ከ100 ሚሊዮን ህዝብ ውጪ የማውቀው ነገር የለኝም።
That's right.
Prime minister ኡ እንደዚህ አውቀዋለሁ የሚባል አማርኛ የለም።
Yeah.
እግዚአብሔር ልዩነትን ፈጥሯል። በቃ ይሄ ሲፈጥር ደግሞ እግዚአብሔር ስለሚያውቅ ነው ማለት ነው።
Yeah, man. Wow, ትልቅ አባባል ነው ይሄ። አሁን አንዳንድ ሰዎች የሆነ ነገር ካመጡ ያን ሰው እንደ ድሮ እንዲሆንላቸው ይፈልጋሉ።
Yeah፣ ይፈልጋሉ።
እንዴት እንዲህ ያልሆነ ናቀኝ ምናምን ብለው ነው የሚያስቡት፣ ግን አይደለም።
ልክ ነው፣ ልክ ነው። አይ ነው position ኡ ነው የሚያለያየው።
Position ኑ ነው ያን ያደረገ። እና እኔ አሁን ለምሳሌ ብርቱካን አገኘኋት፣ ምናልባት የማላገኛት ሁኔታ ይኖር ነበር። አሁን ግን የሆነ ነገር አገናኝቶናል። ምን ለማለት ፈልጌ ነው፣ አንዳንዴ ትንሽ ሆነን ያገኘናቸው ሰዎች ትልቅ ሆነው እንደው እንኳን ሰላም ድሮ የሚስሙ ሰዎች ሰላም ብለው ቢሄዱ ልናኮርፍ አይገባም።
Yeah፣ አዎ፣
ምክንያቱም position ኣቸው ነው። አንዳንድ ሰዎች እንዲህ ስለሚሉ ነው። ከዘፋኝ ጋር አየነው አብይን ከእንትን ጋር ይላሉ። It's okay፣ እሱ በቃ ስራው ነው። ዘፋኙንም ይመራል፣ ጠንቋዩንም ይመራል። ነገ ጠንቋይ ቤት ልታገኙት ትችላላችሁ። ያ ማለት ይጠነቁላል ማለት አይደለም። እና እንደ መሪ ሁሉ ቦታ ልታገኙት ትችላላችሁ።
እውነት ነው፣ እውነት ነው።
ይህንን ታሳቢ ብታደርጉ ጥሩ ነው።
እውነት ነው።
ሌላ የምጠይቅሽ ጥያቄ ምናልባት personal ትውውቅ አሁን አላችሁ እንደው ከዶክተር አብይ ጋር? አንዳንድ ጊዜ እንዲህ አይነት ነገር ሊፈጠር ስለሚችል ታውቂዋለሽ፣ ቤቱ ምናምን ትሄጃለሽ፣ እንዴት ነው?
አይ አልሄድም ቤቱ፣ አላቀውም፣ እኔ አላቀውም። ትንቢት ያመጣለትን ሰው ሁሉ አውቀዋለሁ አይቻልም። አላቀውም።
እውነት ነው።
እኔ ባቀው አውቀዋለሁስ ብል ምንድነው ጥቅሙ? አላቀውም ብል ምን እንደነገርኩ በ100 ሚሊዮን ህዝብ ስም እንደ 100 ሚሊዮን ህዝብ እንደሚያውቀው አውቀዋለሁ።
Yeah, I know, ገባኝ።
በቃ 100 ሚሊዮን ሰው እንደሚያውቀው አውቀዋለሁኝ።
Yes. That's
ከዛ ውጭ ግን እኔ prime minister ኡን እጸልይለታለሁ፣ ዛሬም እጸልይለታለሁ። አስመራ ከመሄዱ በፊት ሲጀመር እኔ አስመራ ነገ ይብረር ዛሬ ይብረር አላውቅም። በ church ውስጥ ኃይለኛ ጸሎት ነው ያጸለይኩለት እዚህ ካልጋሪ ላይ እና ህዝቡ ተደፍቶ ተንበርክኮ እያለቀሰ ነው የጸለየለት ለ prime minister ኡ። ለምን እኔ ሮሜ ላይ ለመንግስት እንድንጸልይ ስለሚናገር፣ ስለዚህ የግድ ለ prime minister ኡ ጸልይለታለሁ፣ forever ጸልይለታለሁ። እግዚአብሔር ከእሱ ጋር እንዲሆን ጸልያለሁ። በነገር ሁሉ ጣልቃ እየገባ ቅድሚያ እንዲሰጠው፣ ማስተዋል ጥበብ እንዲሰጠው፣ የሰለሞንን ጥበብ እግዚአብሔር እንዲሰጠው፣ ግራ ቀኙን እግዚአብሔር አሳልፎ እንዲሰጠው ለ prime minister ኡ ጸልይለታለሁ። ለምን እኔ አውቀዋለሁ አላቀው እሱ የኔ ጉዳይም የማንም ጉዳይ አይደለም። ባቀው ባላቀው አይደለም ጉዳይ። ዋናው ነገር በክርስቶስ አውቀዋለሁ እሱን በኢየሱስ ጳውሎስ እንደዚህ አይደል ያለው?
Yeah, እውነት ነው።
ማንንም በክርስቶስ ነው ማቀው ነው ያለው። ስለዚህ እኔም ደግሞ አሁን እሱን ማቀው በክርስቶስ ነው። ድሮ ማቀው የሚባል ነገር የለም። በቃ አሁን ልዩነት አለ።
ልዩነት።
ስለዚህ prime minister ናቸው፣ ንጉስ ነው፣ እግዚአብሔር ያነገሰው መሪያችን የተወደደ መሪ ነው። እንደ ማንኛውም ሰው ጸልይለታለሁ።
Wow, ትልቅ አባባል ነው። ትልቅ ለምን አኮረፈኝ የሚል ህዝብ ባለበት it's okay ብሎ እንዲህ አይነት ልብ መኖር ጥሩ ነው። ስለዚህ ጌታ ይባርከው ባለበት ጸልዩለት፣ ለሁሉም ለፓርላማው ሁሉ ጸልዩ፣ ለሀገር ጸልዩ፣ ለሁሉ ጸልዩ። እንግዲህ እንዳለችው ጸልዩ ተብለናል። ሌላ የምጠይቅሽ ጥያቄ አንድ video clip ነገር አይቻለሁ። ወደፊት ምናልባት አንቺ በሰፊው ታቀርብ ይሆናል።
Yeah፣
Even እዛ ስለሚፈጠረው ስለ አደጋ ትንቢት አምጥተሽ ነበር።
ስለ የትኛው?
አሁን ይሄ ስታዲየም አካባቢ ማለት መስቀል አደባባይ ሊፈጠር ያለው ችግር እንዳለ ቅዳሜ ሊፈጠር አንቺ I think አርብ ነው አሜሪካ ውስጥ የሆነ ቦታ ስታገለግይ ተናግረሻል።
አዎ፣ ስለ ሰልፉ። አዎ።
እና ያ ነገር ሆኗል። እንደውም በሚዲያ ይወራል ብለሽ ነበር።
Yeah፣ እውነት ነው።
እኔ ሰምቼዋለሁ። የሰማሁትን ነው የምናገረው።
ትክክል።
እሷ ነግራኝ ሳይሆን ቪዲዮን ክሊፑን ስላየሁት ነው።
እውነት ነው። እውነት ነው።
እና ችግር ይፈጠራል፣ የተቀነባበረ አደጋ እንደሚፈጠር ግን ሚዲያዎች ሁሉ እንደሚዘግቡት ያ ነገር ማለት እግዚአብሔር ነገሮችን ለውጦ ሚዲያዎች እንደሚዘግቡት የሚል message አይቻለሁ።
Yes. Yeah.
እና ይገርማሉ እንዲህ አይነት ነገሮች። ምክንያቱም prime minister ኡም ሲናገር የተቀነባበረ ነው ሲል ሰምቼዋለሁ። ራሱ ከአደጋው በኋላ ቁጭ ብሎ ሲናገር ነበር። ይሄ ተቀነባብሮ የተደረገ ነው ሲል አንቺ ከተናገርሽው ጋር ይመሳሰላል።
Wow፣ በትክክል።
ተቀነባብሮ የሚለው ማለት ነው። እና በዚህ ጉዳይ ላይ ምን ትያለሽ? እዚህ ሰዎች እየሰሙን ስለሆነ እኔ ቪዲዮን አይቼዋለሁ።
ያው
Anyway የምትሰሙኝ ሰዎች መላምት ሳይሆን ሰው ነግሮኝ ሳይሆን ክሊፑን አይቼዋለሁ።
አሜን።
የተናገረችበትን ክሊፕ አይቼዋለሁ። አሜሪካ ውስጥ የተናገረችው ማለት ነው። ስለ እሱ ትንሽ ብትይን እስቲ።
ያው በጣም የሚገርም አሁን እናወጣዋለን፣ ቪዲዮውን ይለቀቃል። እኔ እዚህ ስለሆንኩኝ ቪዲዮውን መላክ አልቻልኩም እንጂ ቢላክና ህዝቡ ቢያየው በእውነት ጌታ ኢየሱስ ይከብር ነበር። በእውነት ነው የምነግራችሁ። እና አንድ እህት የሆኑ የተቀበሉኝ ሰዎች እነሱ ቤት welcome ፕሮግራም አዘጋጅተው ነበረ። እዛ ፕሮግራም ላይ እያገለገልኩኝ ልክ ለእኔ ጸሎቱን ለእኔ እንደሰጡኝ እየጸለይኩ እያለሁ የጌታ መንፈስ አንድ ድምፅ ወደ እኔ ያመጣ። ሰልፉ ቅዳሜ ነው እንግዲህ አስቡት፣ ቅዳሜ ነው ሰልፉ። ዓርብ ዕለት ነው ለእኔ ጌታ የተናገረኝ። ጌታ ምን አለኝ? ማታ የጠላት እቅድና ዓላማ እንዳለ፣ የሆነ የተቀነባበረ ስብሰባ እንዳለ፣ ምን ሊያደርጉት እንደውም ጌታ በሁለት ነገር ነው ያለኝ። ጌታ አንዱን አልናገርም አሁን፣ ሁለት ነገር እንደታቀደበት፣ ከተቻለ ለመግደል፣ ለማዋረድ፣ የሆነ ነገር ለመፍጠር የታቀደ እቅድ በ prime minister ኡ ላይ አያለው። ስለዚህ እባካችሁ እንጸልይና ይህን ሰው እናስመልጠው ብዬ ነው የጸለይኩት። ክብር ለኢየሱስ ይሁን። ከዛ ጸለይ እንደ ጸለይን ከ2 ሰዓት በኋላ እንግዲህ የሆነውን ነገር ኢትዮጵያ አዲስ አበባ ውስጥ አይታችኋል። ልክ ያ ጸሎትን ያስመለጠው በነገራችን ላይ አሁንም ቢሆን እሳቸው እንዲሸልሙኝ ወይ እንዲያጨበጭቡልኝ ምንም አይደለም። እዚህ ጋር የምንናገረው እኛ live ም ወተን የምናወራው እዚህ ውስጥ ማን የከበረው ብትሉኝ ጌታ ኢየሱስ ነው የከበረው። ኢየሱስ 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 የሚባለው ጌታ ከብሯል ማለት ነው። እና ከ2 ሰዓት ወይ ከ1 ሰዓት ከ2 ሰዓት ተኩል ምናምን በኋላ እንትኑ የሆነ ነገር ተፈጥሮ ወዲያው ሰማሁኝ እኔ። ከዛ እዛ ያሉት ሰዎች ሁሉ ሰሙ፣ በጣም አለቀሱ። የሰሙ ሰዎች ምስክርነት አለን፣ አሁን እንለቀዋለን በዩቲዩብ ላይ። እና እግዚአብሔር ታላቅ ነገር አደረገ። ወንድማችንን ጌታ አስመለጠው። እንግዲህ እግዚአብሔር በሱ ላይ የታቀደውን እቅድ እግዚአብሔር ሰበረለት ማለት ነው። አይ ነው እንግዲህ ይህ ትንቢት በእኔ ፍቃድ አይደለም የመጣው። ሰው እንግዲህ 100 ሚሊዮን ህዝብ ደግሞ ይደግፈዋል ማለት አይቻልም። በምድር ላይ 1000 ሰው በትክክል ይቃወመሃል፣ 1000 ሰው ደግሞ በትክክል ይደግፈሃል። በድምፅ ብልጫ ሰው አይቃወምህም፣ በድምፅ ብልጫ ደግሞ ሰው አይደግፍም። ዓለም ላይ ስትኖር ማንም ሰው እኩል አይደለም። እኔን የሚቀበለኝ ሰው አለ፣ ደግሞ ፈጽሞ የማይቀበለኝ ሰው አለ።
True.
ድምፄን እንኳን መስማት የማይፈልግ ሰው ሊኖር ይችላል። አሁን prime minister ኡ 100 ሚሊዮን ህዝብ በትክክል ይቀበላቸዋል ማለት አልችልም።
እውነት ነው።
50 ሚሊዮኑ ሊቀበላቸው ይችላል። 50 ሚሊዮኑ ደግሞ completely ሊቃወማቸው ይችላል። ተቀበላቸውም ተቃወማቸውም እግዚአብሔር ግን ድምፁን ለተቀበላቸውም ላልተቀበለውም እግዚአብሔር በ prime minister ኡ ላይ እቅድና ዓላማ ስላለው እግዚአብሔር እሳቸውን የማስመለጥ ዓላማ አለው ማለት ነው። ስለዚህ ነው እንጂ ያስመለጣቸው እዚህ ጋር እሳቸው ይቀበል ሰው ይደግፈዋል አይደግፈውም ተብሎ አይደለም። ድምፅ ሲመጣ ድምፅ የሚመጣው። ስለዚህ እሳቸውን እግዚአብሔር አስመልጧል። ሁሉንም እኔ የሀገር መሪ በአጠቃላይ ነው የምወዳቸው። እኔ እግዚአብሔር የጠራኝ ለሀገር ነው፣ ለምድር ነው። ስለዚህ ሁሉም ላይ እኔ ጥያቄ የለኝም። የትኛቸውም መሪ ላይ እግዚአብሔር ያስቀመጣቸው መሪዎች በአጠቃላይ እግዚአብሔር ሰርቶባቸው እግዚአብሔር ተናግሮባቸው አድርገው ያለፉ ናቸው። ሁሉም ቢሆኑ ሁሉም ላይ ያየነው ስራ አለ። ማንንም መቃወምም ማንንም መደገፍ አንችልም። እኛ ቢቻል እንዳለው ወንድማችን እግዚአብሔር እንዳለው ተደምሮ የእግዚአብሔርን ነገርና ምድሪቷን ኢትዮጵያ ማስመለጥ ነው እንጂ አንድ ሆነን የሚያዋጣው እንጂ የትኛው መሪ ለየትኛው መሪ ደጋፊ አይደለሁም፣ የትኛው መሪ ተቃዋሚ አይደለሁም። ሁሉንም በፍቅር ነው የምወዳቸው ጌታ ኢየሱስ በሚያውቀው። ስለዚህ ግን እኔ ማነኝ? ጸላይ ነኝ፣ አስመላጭ ነኝ። ጌታ የሚናገረኝ እናገራለሁ፣ የሚወርደውን ይወርዳል እላለሁ፣ የሚሰቀለውን ይሰቀላል እላለሁ። እሳቸውን ጌታውን ስለ በሚቀጥለው እግዚአብሔር የሆነ ነገር ቢናገረኝ ምንም ከመናገር ወደኋላ አልልም። በነገራችን ላይ በተአምር ወደኋላ አልልም።
That's right. Yeah.
ይወርዳል ቢለኝ በዚህ ሰዓት እንደዚህ ይሆናል ብዬ መናገሬን አላውቅም።
እንደሱ ስትይ አንድ ጥያቄ ልጠይቅሽ። አንዳንድ ጊዜ በጣም ጭፍን ያለ ፍቅር በኋላ ምናልባት እኔ ስሳሳት እንዳታርሚ ሊያደርግሽ ይችላል። አንዳንድ ጊዜ እንዴት ነው እሱ ስትናገር ደስ ስላለኝ ነው። አንዳንድ ጊዜ አንዳንዴ በጣም የደገፋችሁ ሰው የተሳሳተ ቀን እንዳታርሙት እንዳትሆኑ ተጠንቀቁ። ምክንያቱም አሁን prime minister ኣችን አሁን ጥሩ ስራ እየሰራ ነው፣ መልካም እያደረገ ነው፣ በጎ እያደረገ ነው። ድንገት ቢሳሳት ልንመክረው ነው የሚገባው እንጂ ሆ ብለን ደግሞ እንዳወጣ ነው ኢየሱስን አሁን ለምሳሌ ሆሳና በጌታ ስም የሚመጣ የተባረከ ይሁን አሉ። የሆነ ዳቦ ሲያበላቸው ሽባ ሲተረትር አገር ሁሉ ነው የወጣው ቃሉ ሲናገር። ስትመጪ ደግሞ እዛ ያገነነው ሰው ደግሞ ስቀለው ሲል ታያለሽ። ምን ለማለት ፈልጌ ነው፣ አቅም እንዳናጣ ወንድማችንን ለመምከር ሲሳሳት እሱን እፈራለሁ። እንዳልሽው ደግሞ ሲሳሳት ደግሞ ጭፍን ያለ ልክ የእግር ኳስ ስንደግፍ ሲሳሳቱ አብረን እንደምንደግፋቸው እንደሱ እንዳይሆን መታረም ሲኖር መታረም አለበት ብዬ አምናለሁ።
እውነት ነው። ጥላል። እውነት ነው።
ለምን መሰለሽ እንደሱ ያልኩት? አሁን አንዳንዴ ነቢያት አንቺ አሁን positive ስትናገሪ ቀጥሎ ያሉት ነቢያቶች ሁሉ ብለው ስለሚያምኑ ቀጥሎ ያሉትን ሁሉ አንድ ላይ የሚናገሩበት ሁኔታ አለና አሁን ያልሽው ጥሩ ነው። ሲሳሳት ቢመጣልኝ እናገራለሁ ያልሽው እንደው ትንሽ እሷን ጫን አድርገሽ ብትነግሪኝ።
አዎ እውነት ነው። እግዚአብሔር ቢናገረኝ፣ አሁን ከተናገረኝ እሳቸው ሲሳሳቱ እግዚአብሔር ተመለስ በይው ካለኝ ሄጄ ተመለስ ከማለት እሳቸውም ባላገኝ በየትኛው ሚዲያ ማስተላለፌ አላቆምም። ምክንያቱም እኔ የምሰማው የእግዚአብሔርን ድምፅ እንጂ የሰውን ድምፅ አይደለም። እስከምሞት ድረስ ማለት ነው። ወይ ጌታ እስከሚመጣ ወይ እስከምሞት እኔ ጌታ የሚናገረኝን በአጠቃላይ ነገር እናገራለሁ። እኔ አገልግሎት መንግስተ ሰማይ ገባበታለሁ ብዬ አይደለም የማገለግለው ጌታ። እኔ ኢየሱስ ሕይወት ይሆነኛል ብዬ ነው የማገለግለው። አገልግሎት አንድ ቀን ሊቆም ይችላል። አገልግሎት አገልግሎ ሰው አያሸልምም። አገልግሎት ማገልገል አያሸልም። አላቅም መባልም ስላለ የአገልግሎት ጉዳይ አይደለም።
That's right.
እኔ ከክርስቶስ ኢየሱስ ጋር የመቆም ጉዳይ ነው እንጂ የኔ ጉዳይ የአገልግሎት ጉዳይ አገለገልኩኝ አላገለገልኩኝ ምንም እሱ የኔ ጉዳይ አይደለም። እንዳይገርማችሁ በጣም የምትሰሙኝ ሰዎች ካላችሁ ባገለግል ኢየሱስ ነው የሚከብረው፣ ባላገለግልም ኢየሱስ ነው የሚከብረው። ምንም ችግር የለም። ግን ለእውነት ለነገረኝ እውነት ግን እናገራለሁ። እሳቸውም ቢሳሳቱ እግዚአብሔር ተሳስቷል በይ ካለኝ ተሳስቷል ብዬ በሚዲያ መናገሬ አላቆምም።
ጥሩ።
እኔ የምሰማው የእግዚአብሔርን ድምፅ እንጂ የሌላ ሰው ድምፅ አይደለም የምሰማው ማለት ነው። እንዳለውም ቅድም ተክልሽ ደግሞ እግዚአብሔር እኚህን ሰው እግዚአብሔር ከሰጠን እሳቸው አይሳሳቱም ማለት አይቻልም።
ጥሩ።
ምክንያቱም እሳቸው ሰው ናቸው እንጂ መልአክ አይደሉም ወይ ኢየሱስ አይደሉም። ስለዚህ መሳሳት ግድ ሊኖር ይችላል፣ የሆነ ነገር ሊኖር ይችላል። ልክ ሰው እኛ አሁን ስንሳሳት ድንጋይ የምታነሱ ከሆነ ስንበረታ ደግሞ የሚጨበጨብልን ከሆነ እሱ ሌላ ጥያቄ ነው። ይሄ ሌላ ጥያቄ ነው። ስለዚህ ብንሳሳትም ሰው ሲሳሳትም ሲወድቅም ሲነሳም አብሮ እየተቆመ just ስራው ማን ምንድን ነው የሚሰራው፣ ለማን ነው የሚሆነው፣ ይሄ ሰው ምን እያደረገ ነው ያለው፣ ወጣትነቱን በዚህ ዘመኑን ለዚህ ለህዝብ ሰጥቷል። ስለዚህ ምን ብናደርግለት ያስፈልጋል ተብሎ በመጸለይና በመደገፍ እንጂ ሊሳሳት ማንም ሰው ይችላል። ከእግዚአብሔር ብቻ ተሳስቷል የሚለው ስህተት አይምጣ እንጂ ከሰው ሊሳሳት ይችላል። ያ።
የሚገርም ነው። እዚህ ውስጥ እያሉ የሚጽፉት ነገር አለ። በአንቺ ተጠቅመናል፣ አገልግሎትሽ ባርኮናል የሚሉ ብዙ ሰዎች እያየሁ ነው እና እግዚአብሔር ይባርካችሁ። ምስክሮች አሉ ማለት ነው። ሕያው ምስክሮች አሉ እና እግዚአብሔር እናመሰግነዋል።
አሜን።
እውነት ነው። በሄደችበት ቦታ የጠቀመቻቸው ብዙ ለውጥ ያመጣችው የተፈወሱ የዳኑ ብዙ ሰዎች አሉ እና እግዚአብሔር ስለ እነዚህ ሰዎች እናመሰግነዋለን። አሁን እንደዚህ ስላችሁ ነቢይ ብርቱካን በቃ ፍጹም ናት እንደው የትክክለኝነት ጥግ ነች እያልኩ አይደለም። ምክንያቱም በምድር ላይ ያለን እየተሳሳትን እየታረምን የምንሄድ ፍጡሮች እንደሆንን እሱንም አስቡ።
እውነት።
ቅድም ብላለች፣ ስናጠፋ እንመከር አንመከር አንልም። Wrong በሆነ መልኩ እኛን ሊያቀና በማይችል መልኩ አትምከሩን እንጂ ስናጠፋ ይሄ ነገር ተሳስታችኋል አርሙ፣ በ evidence ማለት ነው ብትሉ መስተካከል አለብን።
ያ። አዎ።
የማንስተካከል ሰዎች ካለን ግን ለእኛ ወዮ ነው የምለው።
Yes.
ምክንያቱም እዚህ ሳንስተካከል ቅድም እንዳልሽው መንግስተ ሰማያት ሄደን አላውቃችሁም መባል ትንሽ አስደንጋጭ ነገር ነው።
እውነት ነው። እውነት ነው።
ስለዚህ ቀጥዬ የምጠይቅሽ ምንድን ነው፣ ያው እያገባደድን ነው መልእክታችን። የምጠይቅሽ ጥያቄ አገልግሎትሽ እያገለገልሽ ነው። አንዳንድ ሰዎች በጣም ብዙ ብር እንዳላችሁ ነው የሚቆጥራችሁ። በጣም ብዙ ብር እንዴት ነው ሚሊዮነር ነሽ?
ነቢይ ሲባል ገባሽ? አሁን ብር ያለው ሀብታም ምናምን ተደርጎ እኔ ብዙ ጊዜ የቤት እንኳን ማሰሪያ አጥተሽ ስትጨነቂ፣ ግራ ሲገባሽ እንዴት ነው የማደርገው ብለሽ ስትጨናነቂ አይሻለሁ። እና እንዴት ነው እየኖራችሁ ያለው? ቪላ ነው ቤታችሁ? ምንድን ነው? እኔ አይ ሰው ትንሽ understand እንዲኖረው ብዬ ነው።
እኔ በክርስቶስ ኢየሱስ ሀብታም ነኝ። ያው ድሃ አይደለሁም። እኔ ጌታን እያገለገልኩ ድሃ ልሆን አልተጠራውም። ለምን? ክርስቶስ ኢየሱስ ከኔ ጋር፣ ሀብታሙ ኢየሱስ እኔ ጋር ስላለ እኔ በኢየሱስ ሀብታም ነኝ። በነገራችን ላይ ግን በስጋ ደግሞ ምንም ችግር የለብኝም። ግን እኔ ቢሊየነር ወይ ሚሊየነር ብሆን ደስ ይለኛል። ልታረጉኝ ከፈለጋችሁ ደስ ይለኛል። ቢሆን ጥሩ ነበር። ግን ያው church እና ብዙ ጊዜ እኔ church በመስራት ላይ ነው ጊዜንማ እያጠፋው ያለሁት። ቦታ ገዝተን just church እየሰራሁኝ ነው። ያው ተክልሽ ብዙ ታውቃለህ፣ አጫውቻለሁ። እንደዚህ ተቸግረን የእግዚአብሔርን ቤት ለመስራት የከፈልኩት ዋጋ አለ። Even ቤታችንን ሁሉ አስይዤ ነው የባንክ እዳ የከፈልኩት፣ ብርሃን ባንክ፣ እና ማንም ሰው ምስክር ነው። ብዙ ጊዜ ለእግዚአብሔር ቤት ዋጋ ከፍላለሁ። በጣም ነው የማገለግለው። ግን እንደምከፍለው ዋጋ ብዙ እኔ ጋ እውነት ለመናገር እና ከባድ ነው። እና anyway በኢየሱስ በጣም ችግር የለብኝም። ግን እኔ ሁልጊዜ የእግዚአብሔርን ቤት የመስራት ስለሆነ እቅድና አላማዬ ብዙ የማግኘቱ ነገር እኔ ጋር ከባድ ነው። በጣም ነው የማገለግለው፣ በጣም ነው እንትን የምለው። ብዙ ሰውንም በገንዘብ ማስጨነቅ ስለማልወድ፣ ብር ስጡ ስጡ ብዬ ስለማላስጨንቅ፣ just ሄጄም አገልግዬ መጥቼ የምከፍለው ለቴሌቪዥን እና ለእግዚአብሔር ቤት ስራ ነው የምከፍለው። እንደውም በጣምም ተቸግረን ባለቤቴ ራሱ ይሄ ለምንድን ነው ማለት እንደዚህ አይነት አገልግሎት እንደዚህ ዋጋ እየከፈልሽ ቤት ማን ነው የሚያስይዘው? ቤቱን አስይዞ church የሰራ ሰው ማን ነው ብሎ ብዙ ጊዜ ደጋግሞ ተጠይቄያለሁኝ። እና just ምን ቸገረን እኛ ለእግዚአብሔር ቤት ሰርተን በህይወታችን ብናልፍ፣ church ማንም አይወርስም፣ ትውልድ ነው የሚወርሰው። ስለዚህ እኔም እግዚአብሔር ይህን እድል ከሰጠኝ ጌታ ኢየሱስን በቃ የማከብርበት ነገር ቢኖረኝ ይሄን ባደርግ ብዬ ያደረግኩት ነገር ነው። እና እንደታሰበው እኛ ያው guest house ም ስለ አናከራይም፣ just ጥሩ አይደለም እያልኩ አይደለም። Guest house ም የሚያከራዩበት ዋናው ምክንያት የ TV channel ስላለ የ TV channel መከፈል በጣም ከባድ ነው እንደሱ ካልሆነ። ስለዚህ ያ ነው አሁን የአገልጋዩ ችግር እንጂ አገልጋይ ግማሽ እንጀራም ላይበላ ይችላል። እውነት ለመናገር ከሆነ ግን የእግዚአብሔር ስራ ደግሞ የሚሰራው በገንዘብ ነው፣ በብር ስለሆነ የግድ ገንዘብ ስለሚያስፈልግ ነው ያ ሁሉ ዋጋ የሚከፈለው። እኔ ግን ብዙ ዋጋ እየከፈልኩ እንግዲህ ከእግዚአብሔር ዋጋዬን ብድራቴን ከጌታ እየጠበቅኩ ከማንም ሰው አልጠብቅም። እንዳልኳችሁ ማንም እንዲያጨበጭብልኝ፣ እልልም እንዲልልኝ፣ ኡኡም እንዲልልኝ አልፈልግም። ከጌታ ግን ብድራቴን እየጠበቅኩ ጌታ እስከሚመጣ ወይ ወደ ጌታ እስከሚሄድ ድረስ ጌታዬን አገለግለዋለሁ። በቃ ኢየሱስ የሚባለው ጌታ በእኔ እንዲከብር እፈልጋለሁ ማለት ነው። ዛሬም ሁሌም ለእኔ በቃ ኢየሱስ ልዩ ነው። እኔ ዓለም ኢየሱስን ታውቀዋለች አላቅም፣ እኔ አላቅም። እኔ ግን ኢየሱስ ለእኔም ድሮ በአዲስ ሆኜ ጌታን እንደተቀበልኩት ዛሬም ለእኔ ኢየሱስ አዲስ ነው። በጣም ነው የምወደው እና ለእኔ ብርቄ እሱ ነው። እኔ ሰዎች ክብራቸው ሲነካ አይፈልጉም ማለት እኔ ስለ ኢየሱስ ማንም ሰው ክብሩ ቢነካ ምንም አይደለም። ይሄንን ነው የምላችሁ። አሁን ለምሳሌ ስለ ነገስታት የተነገረው ትንቢት እነሱ ላይፈልጉት ይችላሉ። እነሱ ክብራቸው ሊነካ ይችላል በዚህ ትንቢት። ግን እኔ ዋናው ነገር የእነሱ ክብር መነካት አይደለም፣ ኢየሱስ ከብሯል ወይ ነው። እሱ ስለከበረ እኔ ደስ ብሎኛል። አለቀ። ሰው ሁሉ ስላመነልኝ ደስ ብሎኛል። የኔ ዓላማ ይሄ ነው። እንግዲህ እግዚአብሔር ይባርካችሁ።
በጣም ጥሩ እንትን explanation የሰጠሽ ስለማቅ ነው አንዳንዱን ነገር ደፍሬ የምጠይቅሽ። እና ገንዘብ ቢኖራቸው የእግዚአብሔርን ስራ በትክክል ቢያሮጡ ምንም ጥያቄ የለውም። ቢሆን እንደተባለ ደግሞ more extreme ሄደው ገንዘብ የሚያታልሉ ሰዎች የሉም እያልን አይደለም። ሊኖሩ ይችላሉ በየቤቱ። እኔ exactly እከሌ ማለት አልችልም፣ ያላየሁትን አየሁ ማለት አልችልም። ግን እንደማይጠፉ አምናለሁ። ምክንያቱም መጽሐፍ ቅዱስ እውነት ስለሆነ ማለት ነው። ይሄንን ታሳቢ አድርጉ። ግን ለእግዚአብሔር ነገር የሚሮጡ፣ የሚደክሙ፣ ዋጋ እየከፈሉ የሚያገለግሉ፣ አሁን እንዳለችው ቤቷን አስይዛ church መስራት የማይታሰብ ነው እውነቱን ለመናገር። እና አንዳንድ ጊዜ እግዚአብሔር ቅናት ከሌለ ምንም መሬት ላይ መሬት ባልረገጠ ህዝብ ታምነሽ ነገ church ሽን ጥሎ ሊሄድ ይችላል።
እውነት
አልፈልግሽም ሊልሽ ይችላል። ቤትሽን አስይዘሽ ዕዳ ውስጥ ገብተሽ risk ሰርቶ የእግዚአብሔርን ስራ ለመስራት መነሳት it's amazing።
እውነት ነው። እውነት ነው።
እውነቱን ለመናገር እኔም አረገዋለሁ ወይ ብዬ የምጠይቀው ጥያቄ ነው።
እውነት
ስለዚህ እግዚአብሔር ይባርክሽ፣ እግዚአብሔር ብድራትሽን ይከፍላል ለምታደርጊው ነገር።
አሜን።
በመጨረሻ የምጠይቅሽ ጥያቄ ምንድን ነው? አንዳንዴ ሰዎች ሁሉ ይጠይቃሉ፣ ነቢያቶች አይሳሳቱም ወይ? የተሳሳቱ ነቢያቶች የሉም ወይ? ሐሰተኛ ነቢያቶች የሉም ወይ? እና እኔ እውነተኛ ነቢያቶች እንዳሉ አውቃለሁ። ትንቢታቸው የሚፈጸምላቸው አሁን respect ከማድረጋቸው አገልጋዮች አንዱ አንቺ ነሽ። በትንቢት ጸጋ እግዚአብሔር ቀብቷቸው ነቢይ ብሎ ካስነሳቸው respect የማደርገው አንዱ አንቺን ነው። የሉም ሌሎች ማለት አይደለም፣ more ስለምቀርብሽ ማለት ነው። እና እግዚአብሔር ስለ እናንተ አመሰግናለሁ፣ ስለ ሌሎቹ ማለት ነው። ጥሩ እየተሰራባቸው የእውነት እያገለገሉ ስላሉ ጌታ እናመሰግናለን። አንድ ጥያቄ ልጠይቅሽ ነው። የሉም ወይ? ድርቅ እንዳንልም የተሳሳቱ ነቢያቶች የሉም ወይ? አንዳንዴ የተሳሳተ ነቢይና የሐሰት ነቢያት ሰው የመለየት ችግር አለበት እና አንዳንዴ ሐሰተኛ ነቢይ የሚባል አለ፣ እንደገና የሚሳሳት ነቢይ አለ። ሁለቱ የሚሳሳት የምልሽ ምንድን ነው?
እውነት።
እያገለገለ ሊሳሳት ይችላል፣ ግን ሐሰተኛ ነቢያት አለ። እነዚህ ሁለቱ ነገሮች አሉ ብለሽ ታምኛለሽ ወይ አንቺ በአንቺ እይታ?
እንግዲህ ሐሰተኛ ነቢይ የለም፣ የሚሳሳት ነቢይ ግን ይኖራል። ሐሰተኛ ሆኖ ሳይሆን ሊሳሳት ይችላል። የሰማበት አሰማም ሊያሳስተው ይችላል። መስሎትም ሊሆን ይችላል። አንዳንድ ጊዜ ከስጋም የሚናገረው ነገር ስላለ ያም ሊሆን ይችላል እንጂ በእርግጠኝነት እግዚአብሔር ጥሪውን ሲያስቀምጠው ሐሰተኛ ነው ተብሎ አይደለም እኮ። በሱ እኮ አንድ ቀን የተሳሳታት ስህተት አይደለችም እኮ ሊያስወግረው የሚገባው። በሱ እግዚአብሔር ሰርቷል ወይ ነው፣ ስለ ተጠርቶ ሰርቷል ወይ። መሀል ላይ ይሳሳታል። የእግዚአብሔር ሰው ይሳሳታል፣ ግን ሐሰተኛ ነቢይ ሊያስብለው አይችልም። እኔ እንደምለው ማለት ነው።
አይ ጥሩ መልስ ነው። እኔም አንድ የምቀበለው ነገር አለ። ብዙ ነቢያቶቻችን እኛ ምድር ያሉት ምናልባት ሐሰተኛ ነቢያት የሉም ብዬ ጎራ ባላሲዝም፣ ምክንያቱም መጽሐፍ ቅዱስ ስለሚል ይኖራሉ። ግን እኔ የማምነው በአብዛኛው እኔ ምድሬ ላይ ያሉ ነቢያቶችን ሳያቸው የአሰራር ችግር አለባቸው፣ የአጠቃቀም ችግር አለባቸው። አሁን ለምሳሌ ያህል more ወይ ገንዘብ የመውደድ የተለያዩ ነገሮች እንደሱ አይነት ነገር ይታይባቸዋል። ለገንዘብ የሚከፍሉት መስዋዕትነት፣ ሰውን እንዴት ገንዘብ ለማግኘት እንዴት እንደሚያስጨንቁት እነዚህ ነገሮች ስታይ ትክክለኞቹንም አብረን እንድንወቅጣቸው ያደርገናል። እና እንዳልሽው አምናለሁ የሚሳሳቱ ነቢያቶች አሉ በጣም፣ እና እነሱ ደግሞ ይታረማሉ ብዬ ነው የማምነው።
እውነት እውነት ነው።
እና እንቅረባቸው፣ ስህተቶቻቸውን እያየን ጥበብ በተሞላ መልኩ ብናርማቸው I think ይስተካከላሉ ብዬ አምናለሁ።
እውነት እውነት ነው። ያ እውነት ነው።
እና ጌታ የተባረከ ይሁን ስለነበረን ቆይታ። ምናልባት እዚህ እንድጸልይላቸው የሚፈልጉ ሰዎች ይኖራሉ፣ የተለያየ ችግር ያለባቸው ሰዎች አሉና እንድጸልይላችሁ የምትፈልጉ አየር ላይ ያላችሁ አሁን አጭር ጸሎት ትጸልይልናለች። ምናልባት ያልነካሁት ነገር አለ ብለሽ የምታስቢው ነገር ከሰዓትሽ አንጻር ምናልባት summarize የምታደርጊው ነገር ካለ።
ኢየሱስ ጌታ ነው።
አሜን።
ዋናው ነገር ጸልዩልን። እግዚአብሔር በሰጠን ራዕይ ላይ መሮጥ እንድንችል፣ ብዙ ነፍሳቶችን ወደ ክርስቶስ ኢየሱስ እንድናመጣ፣ ዋናው ጥያቄያችን የነፍሳት ጉዳይ እንዲሆን፣ የሽባ መተርተር፣ አይነ ስውር መብራት፣ ድንቅና ተአምሮች ኢየሱስን አያስገርመውም። እኔ ከተማርኩት ካነበብኩትም ኢየሱስን የሚያስገርመው የአንድ ነፍስ ወደ ክርስቶስ የመጨመር ጉዳይ ሊያስጨበጭበው ከዙፋኑ ሊያስነሳው ይችላል። ምክንያቱም ኢየሱስ ክርስቶስ ለአንድ ነፍስ ስለሞተ ማለት ነው። እና ሁላችንም እንድንጸልይ የምፈልገው እግዚአብሔር አንድ ነፍሳትን ወደ ክርስቶስ ቶሎ ቶሎ እንዲጨመሩ ሁላችሁም በዓለም ላይ የምትመለከቱኝ እየጸለያችሁ አንዳንድ ነፍሳት ወደ እግዚአብሔር መንግስት ብታመጡ እሱ ደግሞ ከሚሊዮን ዶላር ከዛም በላይ ነፍስንም ከመስጠት በላይ ያለፈ ነገር ስለሆነ በዚህ ጉዳይ ላይ ሁላችሁም እንድትስማሙ ነው እጸልያለሁ። ከዛ ውጪ ላለው ነገር እግዚአብሔር ይባርካችሁ። ነቢያትና የእግዚአብሔር ሰዎች ደግሞ አንድ ላይ ሆነን መልእክቴን ማስተላለፍ የምፈልገው የእግዚአብሔርን ስራ ተስማምተን እጅ ለእጅ ተያይዘን ብንሰራ ጥሩ ነው ነው የምለው። ከምንናናቅ ብንከባበርና ተያይዘን ያንተ ጸጋ ከኔ ይበልጣል፣ ያንቺ ጸጋ ከኔ ያንሳል፣ ይበልጣል ያንሳል ሳይሆን እኩል ሆነን ተያይዘን የእግዚአብሔርን ነገር ብንሰራ ዓለምም ታከብረናለች። በየሚዲያውም ላይ ስማችን አይወጣም። ማንም ሰው እየተነሳ እነሱ እንዲህ ናቸው፣ እነሱ እንደዛ ናቸው እያለ ስለኛ ማውራት አይችልም። እኛ አንድ ብንሆን፣ እኛ አንድ ስላልሆን አገልጋዮችና ነቢያቶች ሁሉም በራሱ ቢዝነስ ስለሆነ የሚሮጠው አንድነት ስለሌለን ጠላት በቀላሉ ይገባል። በፈለገው በ social media ወጥቶ የፈለገው ይሳደባል። እግዜርን አይፈራም። ሲሳደቡ ምንም የሚሉት ነገር ስለሌላቸው ለዚህ ምክንያት የሆነው እኛ ራሳችንን ብዬ የማስበው። ስለዚህ አንድ ሆነን የምትሰሙ፣ ይሄንን ሚዲያ የምትከታተሉ አንድ ሆነን የጌታን ስራ እንስራ። እጅ ለእጅ እንያያዝ። Just አንድ ሆነን ለምድራችን ለኢትዮጵያ እንቁም ማለት ነው። እግዚአብሔር ኢትዮጵያን ይባርክ።
አሜን።
ኢየሱስ ክርስቶስ ያድናል።
አሜን።
ተክልሽ አንተንም በጣም ነው የማመሰግንህ። በምድር ላይ በጣም ከማከብራቸው ትልቅ respect ካለኝ ሰው መሀል አንተ አንደኛው ነህ። እግዚአብሔር ዘርህን ትውልድህን ይባርክ።
አሜን።
ተባረክልኝ።
አሜን። ተባረኪልኝ ነቢይ። እንግዲህ እኔ ማሚ ነው ምላት። Anyway ትጸልይልናለች። የገባችሁ ጸልይልኝ እያላችሁ ያላችሁ ሰዎች አላችሁ። ስለዚህ ከእሷ ጋር ተስማምተን እንጸልያለን። ለትዳሬ ጸልይልኝ፣ ለጤና ጸልይልኝ፣ ለተለያየ ነገር የሚሉ አሉ። ጸሎትሽ ይሰማል አምናለሁ እና እስቲ ጸልይላቸውና መልእክታችን እንጠቀልላለን።
እሺ ጸልያለሁ። እግዚአብሔር ይባርካችሁ።
አሜን።
ምናልባት የ church ኣችንን አድራሻ ለምትፈልጉ ሰዎች ቤላ ወደ ፈረንሳይ የመጀመሪያው መገንጠያ አካባቢ ነን። ዓለም ላይ የምታዩኝ ሰዎች እዛ መታችሁ ቤላ እንድትካፈሉ ፕሮግራሜን ጋብዛችኋለሁ። ቸርቹን እንድታዩ በጌታ በኢየሱስም ጋብዛችኋለሁ። ይህንንም church support ማድረግ የምትፈልጉ ካላችሁ account ኣችንን ምናልባት የእግዚአብሔር ሰው ተክልሽ ጋር አስቀምጠዋለሁ። በዛም account በግሎሪ ቲቪም አብራችሁኝ እንድትቆሙ ወንጌል እንድትሰሩ በኢየሱስም አበረታታችኋለሁ። እግዚአብሔር ይባርካችሁ። እንጸልይ እስቲ።
አሜን።
ሃሌሉያ አሜን። በዘላለም ዙፋንህ የተቀመጥክ ቅዱስና እውነተኛ አምላክ የሆንክ የዘላለም አምላክ እግዚአብሔር በልጅ በኢየሱስ ስም እናመሰግንሃለን።
አሜን።
እንዳንተ ያለ ማንም የለም። እንዳንተ ያለ ተናጋሪ ማንም የለም። እንዳንተ ያለ እግዚአብሔር አባትና አምላኬ ሆይ ዘመኑ የማይቀያየር፣ ዙፋኑ የማይቀያየር፣ ማክራ ባህይዲና ያራላጂና ማሀክሌቬኔ ሜጋንዶ እንዳንተ ያለ ማንም የለም ጌታ ሆይ። ለዘላለም ዙፋንህ የጸና፣ ለዘላለም በዙፋንህ ላይ የምትኖር ቅዱስና እውነተኛ አምላክ የሆንክ፣ አልፋና ኦሜጋ የሆንክ የዘላለም ቅዱስ እግዚአብሔር በልጅ በኢየሱስ ስም አመሰግንሃለሁ።
አሜን።
አሁን live ስለሚከታተሉኝ ሰዎች በጌታ በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ ለተጨነቀች ነፍስ፣ ግራ ለተጋባች ነፍስ፣ እግዚአብሔር ሆይ ተስፋ ለቆረጠች ነፍስ፣ አባት ሆይ መረረኝ፣ በቃ እግዚአብሔር ደከመኝ፣ ምን ልሁን ላለች ነፍስ አሁን እግዚአብሔር ሆይ እርዳታ ከሰማይ እንዲመጣላት በጌታ በኢየሱስ ስም እኔ ጸልያለሁ።
አሜን።
እግዚአብሔር አባትና አምላኬ ሆይ በናዝሬቱ በኢየሱስ ስም ጸልያለሁ። በሚሰራው ስም ጸልያለሁ።
አሜን።
በሚናገረው ስም ጸልያለሁ።
አሜን።
ሕያው በሆነው ስም ጸልያለሁ።
አሜን።
በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ አንድ ነፍስ ነጻ ትውጣ።
አሜን።
በሯ የተዘጋች ነፍስ ዛሬ በሯ ይከፈትላት።
Yes. አሜን።
በጌታ በኢየሱስም ይከፈትላት።
አሜን።
ግራ የተጋባች ነፍስ ዛሬ መረጋጋት ይሁንላት።
አሜን።
እግዚአብሔር ልጅ ኢየሱስ ማሻና ሀይክረ ባህዲና ያሬላ ማሃዶ አሁን እንኳን በዚህም ሰዓት እያለቀሰች አንድ ሴት በመንፈሴ አያታለሁ። ወደ አረብ አገር ናት አያለሁኝ በመንፈሴ እያለቀሰች ነው ያለችው። በእግዚአብሔር ፊት እያለቀሰች እግዚአብሔር ሆይ እያለች ያለች እህት አለች። ጌታ ሆይ ድረስልኝ የምትል በጌታ በኢየሱስ ስም አሁን የእግዚአብሔር እጅ መጥቶ አንቺን ካለሽበት ነገር ሲያወጣሽ አያለሁ። እግዚአብሔር እንደዚህ ይለኛል፣ ሁሉ ነገር ሰላም ነው በያት አለኝ።
አሜን። አሜን።
ክብር ለኢየሱስ ይሁን።
አሜን።
እኔ ጸልያለሁ። እግዚአብሔር በናዝሬቱ በኢየሱስ ስም ጸልያለሁ። ጌታ መንፈስ ቅዱስ የስራ በር ለተዘጋባቸው ሰዎች፣ አሁን ስራ በር ተዘጋብን ብለው ለሚያለቅሱ ሰዎች በቅርብ ቀን የስራ በር በኢየሱስ ስም ስለምትከፍትላቸው እግዚአብሔር ሆይ እነሆ በአንተ ፊት የተከፈተን በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም ተብሎ እንደተጻፈ በጌታ በኢየሱስም እግዚአብሔር አንተ የከፈትከውን በር ማንም መዝጋት ስለማይችል ዛሬ ቃል ወጥቷል።
አሜን። አሜን። Yes. Yes.
እግዚአብሔር ሆይ ይሄ በር በክርስቶስ ደም የተከፈተ ይሁን፣ በኢየሱስ ስም የተከፈተ ይሁን።
አሜን። አሜን።
አሁን የስራ በር ሲከፈት አያለሁኝ። የስራ በር የሚከፈትላችሁ ሰዎች አያለሁ። በኢየሱስም ዛሬ የስራ በር ተከፍቶላችኋል። የተያዘ ነገር አላችሁ። ዛሬ እግዚአብሔር የተያዘውን ነገራችሁን ለቆታል። የዘገየ ጥያቄ አለ። በኢየሱስም ዛሬ እግዚአብሔር መልስ ይዞለት ሲመጣ አያለሁ። በኢየሱስም መልስ ይዞ ሲመጣ አያለሁ። ጌታ በሚያውቀው ነው የምነግራችሁ። ለ10 ሰዎች እግዚአብሔር ይኸው በቅርብ ቀን አንተ ማንኛውም ሰው አንተ ከሆንክ ለራስህ መውሰድ ትችላለህ። በ10 ቀናቶች ውስጥ ግን እግዚአብሔር እንደዚህ ነው የሚለኝ፣ አስደናቂ የሆነ miracle በህይወታችሁ የሚያደርግላችሁ ሰዎች አላችሁ። በ10 ቀን ውስጥ፣ 10 ቀን ውስጥ ከዚህ ቀን ጀምራችሁ ቆጥራችሁ እግዚአብሔር ወዳልታሰበ ከፍታ፣ ወዳልታሰበ ክብር እግዚአብሔር ሲያስገባችሁ አያለሁ። እግዚአብሔር አባትና አምላኬ ሆይ፣ በኢየሱስ ስም እኔ ጸልያለሁ። ነገራቸው ስለተለቀቀ፣ ነገራቸው ስለፈጠነ፣ እግዚአብሔር ልጅ ኢየሱስ ስም ብሩክ ይሁን። አባት ሆይ፣ አሁን በናዝሬቱ በኢየሱስ ስም የቆየ ጥያቄ፣ የዘጉት ፋይል በክርስቶስ ደም ዛሬ መልስ ያግኝ። በኢየሱስ ስም መልስ ያግኝ። በኢየሱስ ስም መልስ ያግኝ። በኢየሱስ ስም መልስ ያግኝ። ማሻኮራ ማሃይዲና ማግሎባ ጃና ማጋሉ ቤቲ የምትባዩ እህቴ፣ እግዚአብሔር ዛሬ በአንቺ ነገር ላይ ይመጣል። እግዚአብሔር ዛሬ ነገርሽን ይቀይረዋል። እለውጠዋለሁ ነገርሽን አለኝ። በእግዚአብሔር ፊት ያሳየሽው ነገር አለ። ይኸው ያልሽው ነገር እግዚአብሔር አይቶት እግዚአብሔር መልስ ሲያመጣና የመጨረሻ ማህተም ሲደረግበት አያለሁ። እግዚአብሔር በነገርሽ ላይ ወጥቷል። አባት ሆይ አመሰግንሃለሁ። በኢየሱስ ስም ጊዜውን ውሰድ። አባት ሆይ፣ በናዝሬቱ በኢየሱስ የጠላት የዳቢሎስ ስትራቴጂ፣ በስም በአድራሻችን የሚላክ የጨለማው ገዢ መንፈስ፣ በጌታ በኢየሱስ ስም የአስማት፣ የጥንቆላ፣ የድግምት መንፈስ በኢየሱስ ደም አሁን ስራው የፈረሰ ይሁን። የሟርት መንፈስ የፈረሰ ይሁን። በጌታ በኢየሱስ ስም የፈረሰ ይሁን። የጨለማው መንፈስ የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። በጌታ በኢየሱስ ደም የፈረሰ ይሁን። በኢየሱስ ስም ወደ ራስ ይመለስ። የጥልቁ ሀሳብ በጌታ በኢየሱስ የደቀቀ ይሁን። አባት ሆይ እናመሰግንሃለን። ምድራችንን ኢትዮጵያን ለአንተ አሳልፈን ሰጠን። የሰላም ንፋስ ይንፈስባት። ኤርትራን ለአንተ አሳልፈን ሰጠን። የሰላም ንፋስ ይንፈስባት። እግዚአብሔር አባትና አምላኬ ሆይ፣ አዲስና አነጋጋሪ ነገር በምድራችን እንዲሆን በ prime minister ኣችን ላይ እግዚአብሔር ሆይ እንድትጠቀምበት፣ ማስተዋልና ጥበብን ሰጣቸው ተብሎ እንደተጻፈ ማስተዋልና ጥበብን እንድትሰጠው እግዚአብሔር ሆይ በጌታ በኢየሱስ ስም ጸልያለሁ። አባት ሆይ፣ የትኛውም አገር ላለ ሕዝብ ጸልያለሁ። መንፈስ ቅዱስ በነገራቸው ላይ ሁሉ ያንተ እጅ ጣልቃ እንዲገባ በኢየሱስ ስም ጸለይኩ። እግዚአብሔር በነገር ሁሉ ያከናውናችሁ። የእስራኤል አምላክ እግዚአብሔር ይባርካችሁ። በኢየሱስ ክርስቶስ ስም ተባረኩ። ወዳችኋለሁ። ተባረኩ። ሻሎም።
Wow፣ የሚገርም ጊዜ ነበረን። እንግዲህ ዘመናችሁ ይባረክ። እንዲህ አሳልፈናል። ወደፊት ስንፈልጋት እንግዲህ ከኢትዮጵያም ቢሆን እናስመጣታለን።
አሜን።
ተባረኩልን። ጨርሰናል። ዘመናችሁ የተባረከ ይሁን። የምትሄድበት አላት። ያው busy ናት። ከዚህ ጊዜዋ ቆርሳ
አሁን ልመጣ ነው ወደ ኢትዮጵያ። ጨርሻለሁ።
ወደ ኢትዮጵያ ልትመጣ ነው። ቸርቹ ስሙን እያሉሽ ነው።
የቸርቹ ስም God Glory International፣ የእግዚአብሔር ክብር መገለጫ ዓለም አቀፍ ቤተ ክርስቲያን ይባላል። የቻናላችን ስም Glory TV ይባላል። እንግዲህ እሱን እየገባችሁ እዩት ማለት ነው። ኢትዮጵያ በቅርብ ቀን እመጣለሁ፣ ሰሞኑን እመጣለሁ። Church እንገናኛለን ማለት ነው። ጨርሻለሁ፣ እመጣለሁ።
ካቦድሞም ሰላም እያለች ነው።
ካቦድ እንዴት ነህ?
ሰላም እያለች።
ደህና ነህ ወይ? ሻሎም ካቦድ፣ ተባረክልኝ።
ተባረኩላችሁ።
አሜን።
ሀብታሙም የጌታ ባሪያ እያለች ነበር።
ሀብትሽ እግዚአብሔር ይባርክ።
ተባረኩላችሁ። ሁላችሁም ዘመናችሁ ይባረክ። የገባችሁ መልካም ቀን። Bye.
Bye bye። ሻሎም።